እኔ ተበዳይ ሁሌ፣ እኔ አሸናፊ፣ እኔ ጀግና። ይሄ አሰልቺ ነው። ይሄ ነው ችግሩ ነው። ይሄ ነው እኛ እንደው ለመወገን እንኳን አላመቻለን፣ እንደው ለማዘን እንኳን አላመቻለን። እንደርሳለን፣ ደርሰናል፣ አልቋል ጦርነቱ፣ መደራደር የለም ይላል ጻድቃን። በንጋታው ደብረ ጽዮን ይወጣል፣ ለመደራደር በራችን ክፍት ነው ይላል። ከዛ ጌታቸው ረዳ ይወጣል። አስተማሪ ነው ጌታቸው ረዳ፣ ጀነራል ነው። ለምንድን ነው ጌታቸው ረዳ የሚመራችሁ እናንተ? አስተማሪ እኮ ነው፣ ተላላኪ እኮ ነው፣ መሳደብ ነው የሚያውቀው። I don't know what's happening ፖሚ። እኔ እንደሆነ ከመናገር ወደ ኋላ አልልም። በሀገሬ ጉዳይ ቀልድ አላውቅም። ሀገር ሲኖረን ነው ሁላችንም የምንኖረው። እኔ ሀገሬን በጣም ነው የምወደው፣ ኢትዮጵያን በጣም ነው የምወደው። እግዚአብሔር በሚያውቀው ከምንም በላይ ከማንም በላይ ልጄም አትበልጥብኝም ከሀገሬ በላይ። እግዚአብሔርን ነው የምላችሁ። ይሄ ሀገር፣ ይሄ ትውልድ፣ የአሁኑ ትውልድ እድሜው እስከ 30 ያለው የትም ብሎ የተመረዘ ስለሆነ ነው እና ሀገሩን እንዲጠላ ስለተደረገ ነውና ከነሱም ደግሞ ብሰው የተገኙት ተማሩ የሚባሉት ናቸው። እነሱ እንኳን ጭንቅላታቸው የስልጣንና የ acknowledgement የእውቅና ጉዳይ ችግር ስላለባቸው ነው። የበታችነት ስሜትም መጥፎ ነው፣ ይጎዳል። ያ ያ ነገር ተካሂዶ ነው። እኛ ሀገራችንን እንወዳለን እስከ መጨረሻ ጊዜ። በሀገራችን አንደራደርም፣ አንሰማም፣ አንቀበልም፣ ባርነትን አንቀበልም። አሜሪካ የሚባል አገር ጠልቻለሁ። እነሱ ጆ ባይደን ሞቷል እያላችሁ ስታወሩ ሰምቻለሁ። ጆ ባይደን አሜሪካ አይደለም እኮ። ጆ ባይደን ቢሞት የሚቀጥለው መሪ ተመሳሳይ የሆነ ነገር ነው ይዞ የሚመጣው። እና አንዳንድ ሰዎች ይሄ ሁሉ ጥላቻ በጆ ባይደን ይመስላል። አይደለም እኮ። ጆ ባይደን እና ደብረጽዮን ጠላ ቤት አይደለም የተዋወቁት። ጆ ባይደን ማለት የአሜሪካንን እንትን ነው የሚያሳካው፣ የአሜሪካንን ፍላጎት ነው የሚያሟላው እንጂ ስለማንም ደንታ የላቸውም። እነሱ ሀገር ያፈርሳሉ ካልተስማማቸው። በተረፈ ጆ ባይደን ነገ ቢሞት ሌላ ጆ ባይደን ነው የሚመጣው እና ከጆ ባይደን መታመም አለመታመም ጋር የሚገናኝ ነገር የለም። ምክንያቱም አንዳንዶቻችሁ ምስኪኖች ስለሆናችሁ ተመስገን አምላኬ ጆ ባይደን ታመመ ትላላችሁ። አሜሪካ መብቷን ከማስጠበቅ ወደ ኋላ የምትል ሀገር አይደለችም። አሜሪካ በምትፈልገው መንገድ እንዳትንቀሳቀስ የሚያደርጓት ብዙ ችግሮች አሉ። ለምሳሌ ጥቁር ባህር ላይ፣ ጥቁር ባህር ይባላል፣ ኔቶና እነዚህ እነ ራሻና እነ ራሻ የተፋጠጡበት ቦታ አለ። በዛ የኔቶ ጦሮች ወደዚህ እርዳታ support ማድረግ እንኳን ቢፈልጉ፣ ራሻና ቻይና ኢትዮጵያ ውስጥ ለምሳሌ የአሜሪካ ጦር ልግባ ቢል፣ ልጠጋ ቢል በዛ ዙሪያ confront እየተደራረጉ ነው። ግልጽ የሆነ message አስተላልፈዋል። አሜሪካ ከዚህ በኋላ እልህ ነው የተያያዙት እንጂ የራሳቸው የማይፈቱ ብዙ ችግሮች አሉ። ስለዚህ ይሄ አሜሪካ እንዲህ ልታረገን ነው፣ ጦር ልታመጣ ነው፣ እንደ ሶማሊያ ሬሳቸውን በፒካፕ መጎተት ነው። ያውቁታል። ውርደት በውርደት የአሜሪካ ሕዝብም ሰልችቶታል። ገባችሁ? ያው አፍጋኒስታን ላይ የሆኑትን አላያችሁም? 20 ዓመት ያን ሀገር አጥፍተው በዛ ውርደት የኬንያው አይነት ውርደት ነው የሚጠብቃቸው። No more። በሰልፋችሁ ሁሉ ግለጹ፣ ታፔላችሁ ላይ ግለጹት። No more. Don't forget what happened in Somalia። እኛ ቆመን ከየአቅጣጫው ነው ድራሻቸውን የምናጠፋው። No፣ እምቢ ነው የምንለው። አይመጡም። እንዲህ ብላችሁ አትፍሩ። መምጣት አይችሉም ሀገራችን። እንደው በዚህ በሳተላይት በምናምን በስልክ የፎቶን ውጊያ እንዲያዋጉ ያደርጓቸዋል እንጂ አሜሪካ involve አታደርግም በሀገራችን ጉዳይ፣ አትሞክረው። ማዕቀብ ነው። በድህነታችን እንደ ኤርትራ ሉዓላዊነታችንን ጠብቀን እንቀጥላለን። በዚህ አጋጣሚ የኤርትራውን መሪ ከማደንቅበት አንድና አንድ ነገር፣ እኔ ስለ ኤርትራ ማውራት አልፈልግም። ሉዓላዊ የሆነች ሀገር ናት። እንደምታውቁት ስለ ኤርትራ ፖለቲካ አላወራም ብዙ ጊዜ። ግን እንደው የማደንቀው አንድ ነገሩ ሉዓላዊነቱን ማስከበሩ ነው። ሳይለምን፣ ልመናን ለማኝ ሳያደርግ ሀገሪቷን እንደው ድህነት ቢኖረውም ይሄው ተከብሮ ኖሯል። ምሳሌ ሆኗል። አሁን አፍሪካውያን በአድዋ ይኮራሉ። ኢትዮጵያ ብለው በአድዋ ይኮራሉ። ከዛ በላይ ግን ገርሟቸው የሚኮሩት በኤርትራ ነው። By the way ለዛ ነው ሰውየውን ያላጠፉት እስከዛሬ። Backfire ያደርግባቸዋል። ገባችሁ? Backfire ያደርግባቸዋል። ስለዚህ ኢሳያስ አፈወርቂ ባርነትን ነው ያዳነው አገሩን። No፣ 60 ዓመት ሙሉ እኮ እኛን ረግጣችሁ ኖራችኋል ያላቸው። በእናንተ ስንዴ የእናንተ ባሪያ አንሆንም ነው ያላቸው። እንደዚህ አይነት ቆራጥ መሪ ነው የምንፈልገው። እንግዲህ ዶክተር አብይ ቀና ሆነህ በቀናነት ምራን፣ ከጎንህ እንቆማለን። ከዚህ በኋላ ቀና ሆነህ በቀና ስነ ልቦና ምራን። አገራችንን ከባርነት አድን፣ ህዝባችንን ከመከፋፈል አድን፣ ዘረኝነትን አጥፋልን። ሁሉ ብሔር እኩል የሆነች የሁሉም የሆነችን ኢትዮጵያ ምራ። የኢትዮጵያ ህዝብ ከየትኛውም ጊዜ በላይ ካጠገብህ ይቆማል። ቃልህን አትጠፍብን። በሄድከው መንገድ የምትናገረውን በተግባር አድርገህ አሳየን። ከዚህ በኋላ እኛ ኢትዮጵያውያን የሚያገዳድል ሳይሆን የሚያጨቃጭቅ ችግር ብቻ ነው ያለብን። ስለዚህ ይሄንን ነው የምላችሁ። ኤርትራው መንግስት፣ የኤርትራው መሪ አገሩን ከባርነት ታድጎ ኖሯል። ድህነት አለ ኤርትራ ውስጥ። አዎ፣ ኤርትራ ስሟ የተነሳው እኮ ኢትዮጵያ ውስጥ ገባች በተባለበት situation ብቻ ነውና ምሳሌ የሆነ ሌላ መሪ ከ East Africa መጣ። That's the thing right now። የዛ አይነት situation ነው እየተፈጠረ ያለው እዛች ሀገር ላይ። ተግባብተናል። እልህ ነው የያዙት western ኦቹ። እልህ፣ ለምን አልተገዛልንም? ለምን ያልነውን አላደረገም? ብቻም ሳይሆን እነዚህ ሶስት አገሮች የሚያሳዩትና የሚያደርጉት ጥምረት ለምዕራባውያኑ አስጊ ነው። ምክንያቱም የሰውየው ዓላማ ስታዩት ይሄ ከመገዛት ጋር፣ ከሀገር ሉዓላዊነት ጋር ይሄ እነሱ መስራት የፈለጉትን base ከልክሏቸዋል። ኢሳያስን base ከልክሏል። አብይን base ከልክሏል። አርባ ምንጭ ላይ ትልቅ base ነበረ። ያን base ሊይዙት ነበረ። በምስራቅ በዚህ በእንትን በኩል በጅጅጋ area ላይ ትልቅ base ለመስራት ይፈልጋሉ አሜሪካኖቹ። ኤርትራ ላይ፣ አሰብ ላይ no ነው የተባሉት። East Africa ላይ የሶስቱ አገሮች ጥምረት ፈረንጆቹን አንበጭብጯቸዋል። ማንን? እና አሜሪካን እና ብሪታንያ እና ፈረንሳይ። ተግባብተናል። አሜሪካ ለምን ግብፅን ትረዳለች? እንደምታውቁት የ Suez Canal አለ። Suez Canal ለአሜሪካ እንግዲህ የተዘረፉ ነገሮች በሙሉ ጉድጓዱ የሚያልፈው በዛ ነውና ያንን የተቆጣጠረ ትልቅ advantage አለው እንጂ ይሄ ስለ ከ TPLF ጋር የተያያዘ ምናምን አይደለም። ጥቅሟ ጋር ነው። ግብፅን የምታግዝበት፣ አሜሪካ ግብፅን የምታግዝበት ምክንያት ግብፅ ለአሜሪካ ከምታቀርበው ግብአት ጋር የተያያዘ ነው። 1.4 ቢሊዮን ዶላር፣ 2012 ላይ 1.4 ቢሊዮን ነው እርዳታ አሜሪካ መንግስት ለግብፅ የሰጠው። ወታደራዊ ተሽከርካሪዎቿን፣ ዘመናዊ የጦር መሳሪያ የማትታጠቀው ነገር የለም። የአሜሪካውያን ትግል ከጥቅማቸው ጋር የተነሳ ነው። ስለዚህ እኛ ኢትዮጵያውያን፣ በተለይ አሁን አፍሪካውያን ከኛ ጎን እየቆሙ ነው። ጥሩ ዜና ነው። ምስራቅ አፍሪካ ላይ ሶስት ጥምር የሆኑ ጠንካራ መንግስት መመስረት አለብን። ሀገራችን እኛ የምናድገው ከባርነት ስንወጣ ነው። በእነሱ ባርነት ዘላለም ትራክተር ሳይሆን የማያድግ ስንዴ እየሰጡን እድሜ ልካችንን ለማኝ ሆነን እንድንኖር ያደረጉን እኮ western ኦቹ ናቸው። በጦርነት እያንዳንዱን ጎሳ፣ መንደር፣ ቀበሌ እያደራጁ እርስ በርስ እያባሉን እንዳንሰራ ያደረጉን እነሱ ናቸው። ይሄ ከዚህ ባርነት ውስጥ የመውጫ ጊዜው አሁን ነው። ሁሉ አፍሪካዊ ከኛ ጋር የሚቆሙበት ሰዓት አሁን ነው። ታዲያ ይሄ እንዲሆን እያንዳንዱ ኢትዮጵያዊ በስነ ልቦና ጠንካራ መሆን ያለበት። ኦሮሞ first፣ አማራ first፣ ምናምን first ምናምን እንደዚህ ዙቂ የሆነ የማይረባ የትም የማያደርስ የቀበሌ ፖለቲካ ውስጥ መውጣት መቻል ነው ያለብን። አንድ ሆነን መነሳት፣ እኩል ነን። ማንም ከማንም አያንስም። ትላንትና አፋርም ሰው ሆኖ ተኮሰብን ብለው የናቁት የምድር ድሮኖች ጀግኖች፣ የቁርጥ ቀን ልጆች እንዴት እያንፈረፈሩት እንደሆነ ሚሊዮን አይታችሁታል። ጦርነቱን ሲጀምሩ ያ የናቁት አማራ አህያ ብለው የትም አያመጣም ብለው ከመከላከያው በ25 ኪሎ ሜትር መቀሌ ቀድሞ የገባው ፋኖው ነበረ። የአማራው ልዩ ኃይል ነበረ። ማንነቱን ፊት ለፊት በተገናኙበት አጋጣሚ ማንነቱን አሳይቷቸዋል። የጦርነት ጉዳይ ነው፣ የጊዜ ጉዳይ ነው፣ የስትራቴጂ ጉዳይ ነው፣ የታክቲክ ጉዳይ ሆነና አሁን ያለንበት situation ላይ ደርሰናል። ብዙ ስህተቶች፣ ብዙ ችግሮች፣ ብዙ ላይፈቱ የሚችሉ ነገሮችን አይተናል። ማፈግፈግ፣ እንደዚህ መከዳዳት፣ ብዙ ነገር ችግር የለም። እነዚህን ሁሉ ነገሮች የምናወራበት ሰዓት አሁን አይደለም። ማሰብ ያለብን እነሱ አዲስ አበባ ገብተው ኦሮሞን እዛ ገንጥለው አማራን እዚህ ሶማሌን እዛ ሳይሆን East Africa ላይ ጠንካራ የሆነ መንግስት ያስፈልገናል። ቁርኝት ያስፈልገናል። ኢጋድ የሚባል ነገር አለ። ታላቅ የሆነ empire መመስረት አለብን። ከባርነት መውጣት አለብን። በንግዱም በምኑም የተሳሰረ ጠንካራ የሆነ ዲፕሎማሲ ኖሮን ሰላም አስፍነን እነዚህ መርዛም የ western ኦችን፣ እነዚህ መርዘኞች በሌቦቻቸው እና በሚጋልቧቸው ፈረሶች እንዳይረብሹን ጠንካራ empire፣ ጦርነትን ማጥፋት ማደግ ነው ያለብን። መውጣት ከድህነት ነው ያለብን። ይህንን አርዝመን ማሰብ ነው ያለብን። የብሔር የቀበሌ ሳይሆን የሀገር በአፍሪካ ደረጃ ነው የምናስበው። ከዚህ በኋላ እያንዳንዱ ኢትዮጵያዊ አማራ ነኝ፣ ኦሮሞ ነኝ፣ እንዲህ ነኝ የሚባል ቆሻሻ mentality ከውስጣችን መውጣት አለበት። ለለውጥ መዘጋጀት አለብን። ዘላለም ዓለም እንደተሰደድን መኖር የለብንም። በጠነዛ ጭንቅላት መመራት የለብንም። 40 ዓመት በማይለወጥ በሻገተ ጭንቅላት መመራት የለብንም። በቃን ማለት አለብን። እነዚህ ነገሮች ለማድረግ ከባርነት፣ ካለን የራሳችን ባርነት መውጣት፣ ከብሔር ባርነት መውጣት፣ ከጥቅም ባርነት መውጣት፣ ማሸነፍ መቻል አለብን። እስከ መቼ ድረስ ለማኝ ሆነን እንኖራለን? ድህነት እስከሆነ ሌላው ኢትዮጵያዊ ስደት ያላችሁት የምጠይቃችሁ ጥያቄ፣ ዘራፍ ትላላችሁ። አሁን መርዳት አለባችሁ ሀገራችሁን። አሁን ጠንከር ማለት መሰባሰብ አለባችሁ፣ መደጎም አለባችሁ። ይሄን ሁሉ የትግራይ ህዝብ፣ የትግራይ ወጣትን ያስፈጀውን ህወሓትን ለመርዳት እያንዳንዱ የTDF ደጋፊ ነኝ የሚል የትግራይ ተወላጅ 500 600 ዶላር ይረዳል። ኢንስታግራም ላይ GoFundMe ከፈቱ ጓደኞቼ። አብረን በ3 ቀን ውስጥ 40,000 ዶላር ብቻ ነው ያዋጣነው። ለምን? በብር እነሱ በልጠውን ነው? እኛ ኢትዮጵያን ከምንወደው በላይ እነሱ ትግራይን ወደው ነው? አይደለም። መተማመን የለም ውስጣችን። አማራ ኦሮሞን አያምነውም፣ ኦሮሞ አማራን አያምነውም እያለ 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 ይሄዳል። ግን የዚህ ነገር መጨረሻ ምንድነው ነው የምናየው ነው። እና ወሬ ላበዛባችሁ ልንዛዛባችሁ አይደለም። ስነ ልቦናችሁ መጠንከር ያለበት በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ ነው። አርዝሞ ማየት። ይሄ East Africa፣ እነዚህን East African ሀገሮች ኢጋድን ጠንካራ የሆነ army፣ ጠንካራ የሆነ የ trade economy፣ ለነዚህ ምዕራባውያን የማያፈነድድ የማይፈልግ እንደዛ ነው አርዝማችሁ ማሰብ እንጂ ገና ለገና 800 900 ሺህ ምስኪን የድሃ ልጅ አሰልፎ በየቀበሌውና በየመንደሩ ሕፃን አሮጊት ሳይቀር እየገደለ ፎቶ እየተነሳ አሸነፍኩ አዲስ አበባ ገባው እያለ እያጭበረበረ ስለሚያስገድል ትናንሽ ነገሮች አታስቡ። ለምን አዲስ አበባ ነገ ቦሌ ጋር ፎቶ አይነሱ? ፎቶ እና ምን ልትል ነው? ዝም ብላችሁ ልታዩት ነው? ይሄንን ወንበዴ፣ ይሄንን ገዳይ፣ ይሄንን አስመሳይ ውሸታም እርስ በርስ ያባላን፣ የትግራይ ህዝብ ከየትኛውም ህዝብ ጋር አብሮ እንዳይኖር ያደረገ አካይስት የሆነ group፣ ዱርዬ group ህወሓት የሚባል ሰይጣን ከወንድሞቹ ከአብራኩ ከወጡት ከኤርትራውያን ጋር አብሮ እንዳይኖር አድርጎት፣ ከወንድሞቹ በባህልም በሃይማኖትም አንድ ከሆነው ህዝብ ከአማራው ጋር አብሮ እንዳይኖር አድርጎት፣ ከአፋሩ አብሮ እንዳይኖር አድርጎት፣ ይሄ መሰሬ መሰሬ የሆነ መንግስት ይህንን ሰይጣን ለእነዚህ ሰዎች እኛ ማዘን አለብን። እነሱን ለሚከተሉት ማዘን አለብን። ችግር አለ፣ ወደው አይደለም። እነሱ ከዚህ ሁሉ ሰው ጋር ካጋጨንና ይሄ ሁሉ ኢትዮጵያዊ ከተቀየመን ችግሩ ከህወሓት ነው ብለው የሚያስቡበት ደግሞ ሰዓት እየመጣ ነው። የሚገለጽበት ሰዓት እየመጣ ነው። እዚህ በእነሱ ፍርፋሪ የሚኖሩትን አትዩ፣ የሚሳደቡትን አትዩ። ይኸው አይቻለሁ። የዘረኝነት ስድብ አይታችኋል፣ አይታችኋል። የሚሳደቡትን ነገር የንቀት፣ የእብሪት እብሪት፣ ንቀት፣ ውሸት የህወሓትና የደጋፊዎቹ መገለጫ ነው። ጥሩ አይደለም፣ ይጥላል። እግዚአብሔር አምላክ ደግሞ እነዚህ ሶስት ነገር ያለበትን ኃይል ይቀጣል። ከዚህ በላይ እንዴት ቀጥቶ ያሳየን? ከዚህ በላይ እንዴት ይቅጣ? ስለዚህ ቀና በል። አይደለም በዚህ በየመንደሩ በየተራራው በየቀበሌው ተርመስምሶ ከከተማ ውስጥም ክላሽ ይዞ አዲስ አበባን ይዣለሁ ቢልስ ጉሮሮውን ነው የምትይዘው። ወጥተህ "Get the hell out of here" ነው የምትለው። እያንዳንድ ተመ ነው የምትወጣው። No፣ ሽንፈትን መቀበል አይደለም ማሰብ እንኳን የኢትዮጵያዊነት ወራዳ ማንነት ነው። ሽንፈትን ማሰብ ለተለያየ ስትራቴጂ ብለው ከደጀን አርቀን አምጥተን አርቀን እንውጋ ብሎ መንግስት የራሱን ስትራቴጂ ይዞ ሊሆን ይችላል። እኔ ሻለቃ ወይ ሻምበል አይደለሁም። በአንድ ነገር ግን አምናለሁ። ሽንፈትን ማሰብ ራሱ ወራዳ የሆነ ማንነት ነው። Never, it will never happen። ኢትዮጵያዊነት ያሸንፋል። አርዝመን ነው ማሰብ ያለብን። ከዚህ ችግር ስንወጣ እነዚህ ሰዎች ልባቸው ይመለሳሉ። ከመሃል እንደነ ሄርሜላ ለእውነት የቆሙ፣ ጭንቅላታቸው ያልተደፈነው እንደነዚህ አይነት ሰዎች ተነስተው ይሄን ህዝብ ያድኑታል ወይ? በቃችሁ፣ የእናንተ ውሸትና ተስፋ ገደለን። 60 70 ሺህ ሰው አስገደላችሁ መጣችሁ። ሆዳችሁን ከመሙላት የእናንተን ዘመዶች ከማደለብና የእኛን በላይ የለም። አሁንም እንደገና ሌላ ሞት፣ ሶስት generation ሙሉ ሞት። ማን ነው የጀመረው ይህንን ጦርነት? አማራው ነው? አፋሩ ነው ይሄን ያመጣው? ይሄን መዘዝ፣ ረሃቡን፣ ችጋሩን፣ ሞቱን ያመጣው እነሱ አይደሉም? ህወሓት አይደለም? መከራ የሆነብን፣ ነቀርሳ የሆነብን እስቲ ንገሩ፣ ማን ነው ይሄን ችግር ያመጣው? ስለዚህ ይሄ ነገር ሊገለጥላቸው ይችላል። አሁንም የትግራይ ወንድሞቻችን እህቶቻችን፣ የህወሓት መንፈስ መቼም ከሰይጣን በላይ ነው። ሲጠናወት ከባድ መንፈስ እንደሆነ አውቃለሁ። ያውራል። በጸሎትም ቢሆን ጸልያችሁ ይሄ መንፈስ እንዲለቋቸው አድርጉ። ሲለቃቸውና ሲመጡ ታዲያ እጃችሁን ከፍታችሁ ተቀበሏቸው። እኛ ኢትዮጵያውያን ደጎች ነን። አይደለም ለራሳችን ወገኖች ለተሳሳቱት መንፈሳቸው በማይረባ እርኩስ መንፈስ የተያዙት ይቅርና ለሌላውም በራችን ክፍት ነው።
እንደዚህ አይነት mentality ን develop አድርጉ። ይሄ የእርቅን፣ የሰላምን፣ የይቅርታ ባይነትን ስሜት ከውስጣችሁ አይጥፋ። ምክንያቱም እግዚአብሔር ስነ ልቦናን ያያል፣ በውስጡ ያያል። ግራ ገብቶትም የሚከተላቸው አለ። የማይካድ ነገር ነው። ዛሬ የትግራይ ተወላጅ የተባለ አንዱን ከአንዱ መለየት ይቸግራል። አንድ አይነት ናቸው አይደለም? ስለዚህ በእንደዚህ አይነት ስነ ልቦና ነው ኢትዮጵያዊነት መታነጽ ያለበት። እኛ ኢትዮጵያውያን ነን። ኢትዮጵያዊነትን ያመነ ሁሉ እንደ በፊቱ አይነት ስህተት እኮ አንሳሳትም። ነፍጠኛ ትለኛለች። ነፍጠኛ እኮ አይደለሁም። ነፍጠኛ ነፍጥ መሳሪያ ነው። ነፍጠኛ ማለት ነፍጥ የያዘ ነው። ነፍጠኛ የሚለው ቃል ምንድን ነው? ሳትከፍለው ሳትቀጥረው ሀገሩን የሚጠብቅ ማለት ነው። የክብር ስም ነው። እንደዚህ አይነት ክብር የለኝም እኔ። I wish። ሳትከፍለው፣ ምንም ሳትከፍለው አገርህን የሚጠብቅ ማለት ነው። ተግባብተናል። ስለዚህ ነፍጠኛ ማለት ስድብ አይደለም። አላዋቂ ሳሚ ንፍጥ ይለቀልቃል ሆኖ ነፍጠኛ የሚለውን ታሪክ ረጋጭ፣ ጨቋኝ፣ ሌባ፣ ከሃዲ፣ ዘረኛ፣ ዘራፊ በዛ context ምን እንደሆነ የኢትዮጵያ ሕዝብ በተግባር አይተናል፣ አረጋግጠናል። ነፍጠኛ ማለት ነፍጥ የሚይዝ ማለት ነው። ታዲያ ይሄ ነፍጠኛ ሽፍታ ነው። ሽፍታነቱ አገር መዝረፍ ሳይሆን አገር መጠበቅ ነው። ለዛ ነው ድሃ ሆኖ ባዶ እግሩን የማይረባ ቦታ ላይ ጠረፍ ጠረፉ ላይ ተበትኖ የምታየው ለዛ ነው። እና የክብር ስም ነው፣ ለኔ የሚገባኝ ስም አይደለም። አይደለሁም የምላችሁ ደጋግሜ ለመሸሽ የፈለኩት ማንነት ኖሮ ሳይሆን ለእኔ እየሞተ ያለው ኢትዮጵያ ብሎ ነፍጠኛው ነው። እኔ እሱን አይደለሁም። እርግጥ ነው የሚዲያውን ጦርነት በሀገሬ ጉዳይ ይኸው እየወጣው እየተዳረኩኝ ነው። ስለዚህ ይህንን የክብር ስም ለእኔ አትስጡኝ ለማለት ፈልጌ ነው። አይገባኝም ለማለት ፈልጌ ነው። ተግባብተናል። አንዱ ልጅ ነፍጠኛ ስንል ነፍጠኛ አይደለሁም ትላለህ። እኔ ኢትዮጵያዊ ነኝ፣ ነፍጠኛ አይደለህም የምትለው ከማንነት ለመራቅ ነው የሚሉኝ ሰዎች አሉ። አይደለም፣ የክብር ስም ነው፣ ስለማይገባኝ ነው። ጀግና ነው። በባዶ ሆዱ 12 ጥይት ይዞ እኮ መቀሌ የደረሰ እኮ ነው ነፍጠኛው። ምንም የሌለው፣ ካርታ የለው፣ ምን የለው። ዘመናዊ መሳሪያ ከያዘ ከታጠቀ አራት ካርታ፣ እያንዳንዱ ካርታ 30 30 ጥይት ይዛል። 120 ጥይት ነው minimum የሚይዘው የህወሓት ታጣቂ አይደለም። 12 ጥይት ይዞ ግማሹ እኮ መሳሪያውን ተኩሶ check ሳያደርግ እኮ ነው። ይህንን ዲሞትፌርና SKS ይዞ እኮ ነው የሄደው። እንደው መተኮስ አለመተኮሱን ራሱ check ሳያደርግ። ይሄ የሀገር ፍቅር ነው፣ ኩራት ነው። ሌላው ደግሞ ስለ ነፍጠኛው የምናገረው ነገር ምንድን ነው? ልታከብሩት እኮ ይገባል። እየተገደለ እየታረደ እናንተ በምትልኳቸው ጀሌዎች፣ በምትጋልቧቸው እርኩሶች ሬሳውን እጻ ስትዘለዝሉት ኢትዮጵያ ትውደም አላለም። እስከ መቼ ልሙት? በጣም የሚደነቅ ህዝብ ነው። አገሩን እየሞተ ያለወጠ እናንተ ባለስልጣን ታሰረ ብላችሁ አይደለም ኢትዮጵያ ትዘቅዘቅ ያላችሁን ረሳችሁ። ስለዚህ ይሄ ምስኪን ህዝብ ልታከብሩት ይገባል። ያለ ቦታው ቦታ ያለ ስሙ ስም እየሰጣችሁ በመላው በወንድሞቹ እንዲጠላ አደረጋችሁት። እግዚአብሔር አምላክን እውነታውን የኢትዮጵያ ህዝብ እንዲያይ ያደረገ ምስኪን ህዝብ ልትሰድቡት አይገባም፣ ልትንቁት አይገባም። ይበዛባችኋል፣ ይበልጣችኋል በሁሉ ነገር፣ በስነ ልቦናው፣ በየዋህነቱ፣ በሀገር መውደዱ። ተግባብተናል። የተገላቢጦሽ አህያ ወደ ሊጥ ውሻ ወደ ግጦሽ ሆኖ እንጂ ስመለስ የትኛውንም ብሔር ወክዬ አይደለም የመጣው። ታርጋ ልትሰጡኝ አትሞክሩ። እማፍርበት ማንነት የለኝም። እኔ የዚህ ብሔር ተወላጅ ነኝ፣ ይሄ ብሔር ወደዛ አልልም። ታርጋ የምትሰጡኝ እናንተ ናችሁ። ይመቻችሁ። በኢትዮጵያዊነቴ እስከ መጨረሻው አማራ ይቅደምልኝ አልልም። ኦሮሞ ይቅደምልኝ አልልም። ወደምትፈልጉት ታፔላ አትወስዱኝም። አልሸወድም። በዚህ እውነትን ከመናገር ግን ወደ ኋላ አልልም። ፈርቼ እንዲህ ይሉኝ ይሆን፣ እንዲህ ካልኩኝ ከዚህኛው ወገን ይመድቡኝ ይሆን ብዬ ፈርቼ እውነታን ከመናገር ወደ ኋላ አልልም። ተግባብተናል። ስለዚህ በኢትዮጵያው ማንነቴ ነው የሚሄደው። ውድ ኢትዮጵያውያን ቀና እንድትሉ ነው የምፈልገው። ሞራላችሁ፣ ስነ ልቦናችሁ ደስ ይላል። ቅስማችሁ በመሰበር የለበትም። I know በሚዲያ ጦርነት በውሸት ጋጋታ በልጠዋችኋል። ዓለምን በማሳመን በልጠዋችኋል። So this is the thing right now. We fight till the end ማለት ነው። መጨረሻው የሚሆነው የኢትዮጵያ መጥፋትና የሆነ ወንበዴ ኃይል ቁጭ ብሎ okay አማራ ከዚህ እስከዚህ ውጣ፣ ኦሮሞ ከዚህ እስከዚህ ብሎ ተሰባበር፣ ከዛ እሱ ተደላድሎ በቃ እችን ሀገር ሊመሰርት፣ it will never happen። አንድ ቀን ሰሜኑም ምስራቁም 400 ዓመት የሚፈጅ ከሆነ 400 ዓመት እንፋለማለን ከእናንተ ጋር። ስለዚህ መጨረሻው የሚታወቅ ነው ማለት ነው። መጨረሻው የሚታወቅን ጦርነት ለምን ትዋጋላችሁ? ለምን አታቆሙም? ለምን ወደ ክልላችሁ አትመለሱም? ለምን አዲስ መሪ አትመርጡም? ለምን አዲስ idea አታመጡም?
ለምን የተሻለ ሀሳብ አታፈልቁ? በቃን አትሉ? እስቲ ንገሩኝ። ምን አይነት እብደት ነው ህወሓትን መደገፍ? ምን አይነት እብደት ነው? የሚጠይቅ ሰው የሚከለክል ይጥፋ። ከዚህ ሁሉ ምሁራን መካከል no ኪሳራ ነው። ከስደት፣ ከረሃብ፣ ከችጋር፣ ከሞት ልንላቀቅ አልቻልንም። ተሳስተዋል እነዚህ ሽማግሌዎች፣ ሌላ መንገድ እንፍጠር የሚል አንድ ሰው ይጥፋ። እነ ሄርሜላን፣ እነ አራያን፣ እነ ናቲን አሉ በጣት ቁጥር በጣት የሚቆጠሩ። ምንድን ነው የምትፈሩት? እንደዚህ ህወሓት እንደዚህ የሚያስፈራችሁ ለምንድን ነው? ወደዚህ በእውነት እኔ እኮ ልታዝኑ እኮ ነው የሚገባው። ልታዝኑ እኮ ነው የሚገባው። በጣም ነው የሚያሳዝነኝ። እኔ ለምን ብሎ እኮ የሚጠይቅ የለም። እነሱ ያሉት አሉ ነው በቃ፣ አምላክ ናቸው፣ ቸሩ መድኃኔዓለም ናቸው እነሱ። ስለዚህ እኛ የይቅርታ ልብ አለን። ወደ ቀልባችሁ ተመልሳችሁ ከኛ ኢትዮጵያውያን ጋር አብሮ ለመኖር አብይ ምናምን ሁሉም ይመጣል፣ ሁሉ ይሄዳል። እናንተ 100 ዓመት እንገዛለን ብላችሁ በ30 ዓመት እንደዚህ በየጥሻውና በየድንጋዩ ስር ገብታችኋል። ኃጢአት ስትሰራ ትቀጣለህ። መንግስቱ ኃይለማርያምም ኃይለ ሥላሴም ሁሉም ማንም ሰው አገር ትቀጣለች። እቺ ሀገር ምንም አዲስ ነገር የለውም። In any time ግን በዚህ ነገር ላይ it's never too late, enough። ወታደሮቻችሁ እጅ እየሰጡ ነው። በዚህ ሰዓት የተገደዱት ብቻ ነው እየተዋጉ ያሉት። ከፊት ለፊት እየሞቱ ያሉት ከኮምቦልቻ ከምናምን ከአንዳንድ ከተሞች አስገድዳችሁ ያስገባችኋቸው ብዙ እየሞቱ ነው። ችግር የለም። ስለዚህ ይህንን ጦርነት አቁሙ። ጠያቂ ይነሳ። እዚህ ስለተደላደላችሁ ብቻ በለው በለው በሎም ይላሉ። በሎም ምንድነው? በሎም በሬሳ ተከምሮ በአፋር በየአማራው በየክልሉ በሎም ምንድን ነው? ምን ማለት ነው እንዴ? ምንድን ነው ጉዱ? ምን አይነት ነፃነት ለማምጣት ነው ይሄ ሁሉ? የት ለመድረስ ነው? ዙሪያህን ጠላት አድርገህ ዙሪያህን ይሄን ሁሉ ሚሊዮን ህዝብ እንዴት አድርጋችሁ ልትጨርሱት ነው? መቼ ሊያልቅ ነው ይሄ? ምን አይነት መታወር ነው ይሄ? ምን አይነት መታወር ነው? ምን አይነት እብደት ውስጥ ነው ያላችሁት? It doesn't work። አንድ እኮ ወዳጅ የለም በቅርባችሁ። ግብፅን ተማምናችሁ ነው? ግብፅን ተማምናችሁ ነው? Is that ግብፅ ነው የእናንተ ወዳጅ? ሱዳን ነው? 4 ዓመት እንኳን stable ሆኖ ኖሮ የማያውቁ፣ በአቋማቸው አቋም የሌላቸው ብትንትናም የሆኑ መንግስቶች ናቸው። ተባልተው ያልጨረሱ ገና። ማን ነው ይሄን ህዝብ? ማን ነው የትግራይ ህዝብ? ማን ነው አሁን የሚታደገውስ? ማን ነው ከዚህ በኋላ? እስኪ ንገሩኝ። ይሄ እብደት ነው። ስለዚህ እነዚህ ነገሮች አስተውሎ እንኳን ወደኋላ ራሱን back ማድረግ የሚችል የተነሳ ተቃዋሚ group የለም። 40 ዓመት አራት ሰው ታመልካላችሁ። 40 ዓመት why? ለምን አትጠይቁ? እስኪ ንገሩኝ። ምንድን ነው የሚያስፈራችሁ? ምንድን ነው እንዲህ የሚያንቦቆቡቃችሁ? ይሄ እኮ ፍርሃት እኮ ነው። ይሄ የጀግንነት ምልክት አይደለም። ጠያቂ ህዝብ ነው። Short memory እናንተ እንጂ እኛ አይደለንም። እኛ አይደለንም። እኛ ገና ሰውየው ስልጣን በወጣ በአንድ አመቱ down down ብሎ ተነስቷል። የኢትዮጵያ ህዝብ already ጠያቂ ስለሆነ የሚያደርገው ነገር አላማረንም፣ ስንቃወመው ነበር። አሁንም ገና ወደፊትም ችግር ሲያመጣ እንቃወመዋለን። ትላንት የኛ ሙሴ ምናምን ተባለ። ከዛ ደግሞ አውርደው የታባቱ የካዲ በቃ ተባለ። እንደዚህ አይነትን ህዝብ short memory አትለው። So you have to stand up, you have to wake up። በቃ በሉ፣ አትፍሩ። እኛ ኢትዮጵያውያን የእናንተ ጠላት አይደለንም፣ ወንድሞቻችን ናችሁ። No matter what ተዋልደናል፣ ተቀላቅለናል። ስንት ምስኪን ዋጋ እየከፈለ ነው። እዛ የምትኖሩ የትግራይ ተወላጆች what you doing? እዚህ ቁጭ ብሎ ለንደን አሜሪካ በሎም እያለ እናንተን እዛ የድሃ ልጅ እያስፈጀ እስከ መቼ ነው የምትሆኑት? እስኪ ንገሩኝ። የየትኛው ባለስልጣን ልጅ ሞተ? አንድ የባለስልጣን ልጅ የሞተ አለ? የአቦይ ስብሃት ልጅ ወጥቶ እናንተን አይደለ ሲያጋልጥ የነበረው? ጭራሽ የአብይ ደጋፊ ሆኖ አይደለም ቁጭ አለው። አላያችሁትም? ማን ነው የምትሉትን? ከዛ ደግሞ እሱን ደግሞ ያባብሉታል። መድኃኒት ወግተውት እኮ ነው። ምን አይነት ጭፍንነት ነው? እኔ እኮ ጭንቅላቴ እኮ ሊዞር ነው። እኔ ምን አይነት ጭፍንነት ነው ይሄ? አሳስተውት ነው አይደለም። የአንድ ከፍተኛ ባለስልጣን ልጅ የሞተ የለም። ሁሉ በደህና ቦታ ነው ያለው። ስለዚህ never too late፣ አቁሙ። ይሄ የትም የማያደርስ ጦርነት ነው የያዛችሁት። መላው ዙሪያችሁን ነው የምትዋጉት። ዙሪያውን የሚዋጋ ጎረቤቱን ሁሉ የተጣላ ጎረቤት ጎረቤት ሆኖ አይኖርም። ሰሜን ሸዋ መሀል ሜዳ ምናምን እየረገፉልህ ነው። በቃ ይዘውታል። ሸዋሮቢት አልገቡም፣ ሚሌ አልገቡም። ወረኢሉ በ40 በ50 ኪሎ ሜትር እየገቡ ይወጣሉ። እርግፍ እያደረጉ ነው። በቃ ደስ አይለኝም። እኔ ከሰው ነው የተፈጠርኩት። የፈለገ ብጠላችሁ እንኳን የእናንተ ሞት አያስደስተኝም። እውነቱን ልንገራችሁ ያሳዝነኛል። ምክንያቱም ያልነቃ ህዝብ እንዳለ ይገባኛል።
ያልነቃችሁት ነገር ስላለ ነው ይሄ ሁሉ እልቂት ውስጥ የምትገቡት። ፍርሃት፣ psychologically ህወሓት የፈጠረው ነገር ፍርሃት ነው በውስጣችሁ። እዚህ ዘራፍ አካኪ ዘራፍ ምናምን በሎም በውስጣችሁ ህወሓትን ትፈሩታላችሁ። ጫና psychologically እንደ ሰሜን ኮሪያ አይነት ነገር፣ እንደ ኪም ጆን ኡ፣ ይሄ socialist mentality ነው። ሰዎችን በአይምሮ ትገዛቸዋለህ፣ ታስርባቸዋለህ፣ ትጫናቸዋለህ። ስለማቅ ነው ህዝቡን ደፍሬ እንደዚህ ማወራው። You have to wake up, you have to ask። በቃ እንዴ ይብቃን በሉ። ምንም እየተዋጣላችሁ አይደለም። አዎ ደርሳችኋል። ሸዋ ላይ ነው ያላችሁት። ከዛስ ምንድን ነው የሚሆነው? አዲስ አበባስ ብትገቡ ምንድን ነው የሚጠብቃችሁ? የኦሮሞ ህዝብ ከሸኔ ጋር አይቆምም። ኦነግ እኮ አራት አምስት ቦታ ነው የተከፋፈለው። አሁን በ idea በምንም በ strategically በምን በጥቅሙም በምኑም እኮ አይገናኙም። የማይመስል ነገር እኮ ነው። ምን አይነት የእብደት ጦርነት ነው የምታደርጉት? It just you're losing again። የማይመስል ነገር። አንዳንድ የኤርትራ ተወላጆች ደጋፊዎች አሉ። ህወሓትን የምትደግፉ አላችሁ። Really እናንተ ህወሓትን የምትደግፉት አባይ ትግራይን ለመስራት ነው ኤርትራን አፍርሳችሁ? እናንተ እውነት ኤርትራዊ ናችሁ? Is that what is going on? ያን ነው የምትፈልጉት ወይስ ኢሳያስን ነው የምትጠሉት? ምንም እኔ በቃ it just doesn't give sense, it doesn't give sense። ስለዚህ enough ማለት አለባችሁ። በሚገርም አዲስ አበባን ያዝን ከሳምንት አንድ ወር ከ6 ቀን ዛሬ አዲስ አበባ እንገባለን ካሏችሁ፣ ሚሌን ያዝን 4 ቀን አስጨፈሯችሁ። ቦሩ ሜዳ ያ ሁሉ ሰው ረገፈ። የለም፣ ወፍ የለም። ግን ማሰብ ያለብህ አስረዝሜ ነው። ስትራቴጂ ስታወጡ ምንድን ነው ስትራቴጂው? Okay፣ አዲስ አበባ ገባው። ከዛስ የትኛው ህዝብ ነው የሚገዛልህ? አፋር ነው? አማራ ነው? ኦሮሞ ነው ለእናንተ የሚገዛላችሁ? በቃ እንደው እኛ እንገነጠላለን እናንተ ኑሩ ይላችኋል። የኤርትራ ህዝብ ነው የሚገዛው ለእናንተ የምትፈልጉትን ነገር ለመስራት? እናንተ ለምን እኮ እንደምትዋጉ ሁሉም ያውቃል። አሁን እናንተም ተናግራችኋል። 60 ዓመት በፊት ማኒፌስቶአችሁ ውስጥ እኮ የነበረ ነገር እኮ ነው። እናንተ ለትግራይ ነው የምትዋጉት። የትግራይ ነፃ አውጪዎች ናችሁ። ትግራይን ከማን ነፃ እንደምታወጡት ባይገባኝም ማለት ነው። ስለዚህ በአገሬ ጉዳይ አልደራደርም ከማናችሁም ጋር። አንድ ሁለተኛ፣ I hope የሆነ ኃይል ይነሳል ብዬ አስባለሁ። ብድግ ይልና ጥያቄ የሚጠይቅ፣ እንዴ ለምን ምንድን ነው ጉዱ? የት ነው የምትሄዱት በሏቸው እስኪ። ምክንያቱም ሚሌን ያዝን ሚሌን አልፈን 40 ኪሎ ሜትር ወደፊት ውሸት ነው፣ ወፍ የለም። ሸዋሮቢትን ያዝን የለም። ሸዋሮቢት ሶስት የመድፍ ጥይት ነው ያረፈው። ወዮ፣ ሶስት የመድፍ ጥይት ከተማ ውስጥ የለም። እያለቀ ነው። በቃ እየጨረሳችሁ ወጣቱ እያል ጠይቁ፣ አትፍሩ፣ ህወሓትን አትፍሩ። አንድ ኢትዮጵያዊ፣ አንድ ብሔር ተወላጅ ደቡብ ብትሄዱ፣ ሰሜን፣ ምስራቅ፣ ምዕራብ ህወሓት የሚባል በ idea ደረጃ መስማት ህዝቡ እንደማይፈልግ እወቁ። ገባችሁ? መክዳት መስማት እንዴት አይነት ጥላቻ ላይ እንዳለን። መጀመሪያ እንኳን እኔ ራሴ መንግስትን እየተቃወምኩ ነበር። ትዝ ይላችኋል። እየተናገርኩ ነበር። No, no እያልኩ ነበር። ገባችሁ? አሁንም ከሀገሬ ከመንግስቴ ጋር ቆሜያለሁኝ እንጂ የመንግስት ደጋፊ ነኝ ማለት አይደለም። ነገ ችግር ሳይ ለህዝቤ እፋለማለሁ። ግን አሁን ወሳኝ የሆነ ችግር ነው። ወሳኝ የሆነ ፈታኝ የሆነ ችግር ላይ ስላለን ቅድሚያ መስጠት ያለብን ምንድን ነው? ቅድሚያ መስጠት ያለብንማ ከባዕድ ከሆኑ ኃይሎች ጋር ሀገራችንን ለማጥፋት ሂሳብ ተወራረዱ ብሎ ከማይካድራ ጀመረ፣ ሄደ፣ ተመልሶ መጣ። ከወልዲያ ጋሊኮማ ያ ሁሉ ህፃን፣ 104 ህፃን በዛ መድፎች ወደ 400 ሰው ነው የፈጀው። ወደ 280 ሰው፣ 400 አይደለም፣ አንዋሽም። እኔ ውሸት አላወራም። እኔ ውሸት አላወራም። ውሸት ውሸት እንደው በተቻለ መጠን አፋር የክድ ስደተኛ ካምፕ ላይ ጭፍጭፍ፣ ደሴ የኔ ዘመዶች የሞቱም አሉ፣ አይቻቸው አላውቅም። ገደል ይግቡ፣ የት አውቃቸዋለሁ? ከሌላው ህይወት የበለጠ የተሻለ ህይወት የላቸውም። ተግባብተናል። ስለዚህ እኔ ዛሬ ለትግራይ ተወላጆች የማስተላልፈው መልእክት ወሬ ነው የሚነግሯችሁ፣ ወሬ። አዎ ጦርነቱ ይቆያል። ተመልሰው ኮምቦልቻንም ሊይዙ ይችላሉ። That's not the way። ከተማ ለከተማ መድፍ አትተኳኮሱም። ይከብዳል፣ ይከብዳል። ግን ምንድነው outcome ኡ ለትግራይ ህዝብ ምንድነው? ሞት ነው። የበለጠ ጥላቻን ማትረፍ ነው። አብሮ እንዳይኖር ከአማራው ጋር ልዩነት አለው አይደለ? ድጋሚ አብሮ እንዳይኖር እያደረጉት ነው። ይሄው የተማረኩት ሲናገሩ አያችኋቸው፣ የሚሉትን ሰማችሁ። እነሱ ደግሞ አሁን ስም ይሰጣቸዋል። የውሸት ነው፣ ድራማ ነው፣ አይደለም። ብዙ ሞት ተከስቷል። ብዙ ጥፋት ሰርተዋል። የ TDF የምትሉት army፣ የትግራይ ክልል ወታደሮች ብዙ ስህተት ሰርተዋል።
ስለዚህ ማን ነው ዝም የሚለው? የሚቀጥለው ምንድን ነው የሚሆነው? አሁን ተመልሰው መቀሌ ሲገቡ ምንድን ነው የሚያደርጉት? ይሄን አስባችኋል? ስለዚህ ጥያቄ ጠይቁ፣ አትፍሩ። ህወሓትን አትፍሩ፣ ጠይቁ። ገባችሁ? ህወሓት እኮ መገንጠል ቢሆን ኖሮ ያው አዳነች አቤቤም ያለችውን አንዳንዶቻችሁ ስትጠመዝዙት ነበር። ሴቲቷ ያለችው ምንድን ነው? መገንጠል ቢሆን አላማቸው እሱ ብቻ ቢሆን፣ ትግራይን ነፃ ማውጣት ብቻ ቢሆን አለች። የፌዴራል መንግስት ምርጫ በዚህ ሰዓት ይደረግ ባለበት ተስማምተው okay ይሉና ከመንግስት ጋር አብረው ምርጫ ያደርጉና ያኔ በሪፈረንደም ራሳቸውን ይመርጡ ነበር። አላማቸው እሱ አይደለም። አላማቸው አንድነት የሚሰብክን ኃይል ማጥፋት ነው። አላማቸው አንድ ኢትዮጵያ የተሰበሰበች፣ የተሰባበረች፣ ድቅቅ ያለች ኢትዮጵያን ማፍራት ነው የሚፈልጉት። ለዛ ጦርነት ብቸኛ ምርጫቸው እንጂ እውነት መገንጠል ቢሆን ብቻ አላማቸው ከኢትዮጵያ መጥፋት አለመጥፋት ጋር ቢሆን idea ቸው ምን አለበት? እነ ዶክተር አብይ ባዘጋጁት ምርጫ ላይ አብረው ይሳተፋሉ። አትሳተፉም አይባሉ። Okay እንስማማለን ይላሉ። ከዛ ምርጫ ያደርጋሉ። አይ ይኸው እኩል ነው የጀመርነው ምርጫውን፣ ግን እነሱ ቀድሞ ተመርጠው ቀድሞ ተዘጋጅተው ወታደር ሲያዘጋጁ ምን ነበር ወደ ጦርነት ገቡ። ስለዚህ ዓላማቸው ጠላትነት ነው፣ በቀል ነው። ህወሓት ጥላቻው ለአማራ ያለው ጥላቻ፣ ለኢትዮጵያ ያለው ጥላቻ ስር ከውስጡ በደሙ ከመጨማለቁ የተነሳ ተሳክቶለታል። 80 90% የሚሆነውን የትግራይ ተወላጅ በጥላቻ እንዲሞላ አድርጎታል። በጣም ያሳዝናል። እውነት ነው የማወራው፣ እውነቴን ነው የማወራው። በእልህ በጥላቻ አይደለም የማወራው። ይሄ የህወሓት ስራ ነው። በጣም ሰይጣኖች ናቸው። ስለዚህ የጦርነቱ መንስኤ ኢትዮጵያን ማፍረስ እንጂ የሉዓላዊነት መጠበቅ የህዝቦችን እነዚህ የትግራይን ነጻነት አይደለም። ቢፈልጉ ነገርኳችሁ። አይ ኮሮና ነው ብሎ ሰውየው ምርጫው ይራዘም ሲል እሺ ትሉና ይሉና እነሱን ልበል እነሱን ነው ማጥቃት ያለብኝ። ከዛ ከሰውየው ጋር አብረው ምርጫ ያደርጋሉ። እርግጠኛ እነሱን የሚወድ የትግራይ ህዝብ እነሱን ይመርጥ ነበር። አልፈለጉትም። ቶሎ ወደ ጦርነት አንሰማም፣ በራሳችን ነው። እብሪት አለ። መገለጫው የህወሓት እብሪት፣ ንቀት እና ውሸት ናቸው። ምንም ውሸት አይደለም የማወራው። በልባቸው በአእምሯቸው ያለው ኢትዮጵያ የምትባል አገር ካልፈረሰች ኦሮሞና አማራ ጉሮሮ ለጉሮሮ ተያይዘው ብቻ የምትመሰረት አገር፣ በደም የምትመሰረት አገር ነው የሚያስቡት። I am sick and tired of these dumb idiots ማለት ነው። Arrogant idiots፣ arrogant ማለት ነው። ገባችሁ? ስለዚህ የነሱ mentality የነበረው ይሄ ነው። ዛሬ በዜና መልኩ የምነግራችሁ አንድ ነገር፣ አንድ ኢትዮጵያዊ ማለት ነው፣ አንድ ብሔር፣ በእያንዳንዱ ብሔር ተቃዋሚ አለ ወይ? ህወሓትን የሚደግፍ አለ ወይ? እንዴ በደንብ አላያችሁም እንዴ? የአማራ የክልል የዞን አመራሮች እየመሯችሁ አይደለም እንዴ? በየቦታው ሲያስገቧቸው የነበረው የራሳችን ሆዳሞች አይደሉም እንዴ? እነዚህ ልክስክሶች ዘላለም አሳራጅ ሌቦች አይደለም እንዴ? ማን ነው አማራውን ሲያሳርድ የነበረው? ኦፒዲኦ አልነበረም? ማን ነው ኦሮሞውን ሲያሳርድ የነበረው? ብአዴን አይደለም? ብአዴን አማራውን፣ ኦፒዲኦ ኦሮሞን። አለቆቻቸው ከላይ ያሉ ጃስ ብለው እንደ ውሻ ፈተው ይለቋቸዋል ሄደው አይደለም እንዴ? ይሄ ነው ችግሩ። ይሄ indirect rule ገባችሁ? ኢትዮጵያውያንን በራሳቸው ብሔር መብላትና ማስበላት፣ ሆዳም መርጦ መላክ። ይሄ ስትራቴጂ እስከ ዛሬ የተጠቀሙበት ነው። ይኸው ተደገመ። ከጎንደርም ከዛም ሁለት ሶስት ክልል የያዙበትም አሉና ይኸው ወረ ኢሉ ነው። ምንድነው ደግሞ አሁን የዛው ክልል ሰውዬ አንደኛ ካድሬ ሆኖ የክልሉ እኮ አስተዳዳሪ እኮ ነው እየመራ በስልክ በምናምን አርፋችሁ ቤታችሁ ውስጥ ቁጭ በሉ። ተመልከቱ እንግዲህ አንፈልግም። ይህንን ህዝብ አታስጨርሱት። የትግራይ ህዝብ ከ7 እና ከ8 ሚሊዮን ያልበለጠው በእናንተ እልቂት በእናንተ ናችሁ። አንሰማም። ከ40 ከ50 ሚሊዮን ህዝብ እዚህ ጋር፣ ከ7 ከ8 ሚሊዮን ህዝብ እዛ ጋር፣ ይህንን ህዝብ ልታስጨርሱት ነው። አቁሙ። ጠያቂ ሁኑ። እምቢ በሉ። እነሱ የሚሏችሁ ይሄ dream ነፃ ወጥተን ገዝተን ከዚህ በኋላ የበላይ ይሆናሉ ብሎ የሚያስብ ብሔር የለም ኢትዮጵያ ውስጥ። ወራ ኦሮሞ ነህ አማራ ነህ ይሄን የበላይ ቀዝቼ ምናምን የለም። እረፍት የለም። የሚሰማ የለም። መስሚያ ጥጥ ነው። የሚሰማ የለም። መስሚያ የለም። ምክንያቱም ህዝቡ በአንድ በዚህ አሁን ባለው ልክፍት ውስጥ ነው ያለው። አልገዛም፣ አልሰማም፣ አትነግረኝም፣ በክልሌ በዞኔ ነው ማለት የጀመረው። እኔ ምን አይነት mentality እንደሆነ አላውቅም። At least አያችሁ alliance ኡ ከአፋር ጋር ኖሯችሁ ወይ ከኤርትራ ኖሯችሁ ቢሆን it make sense, it make sense። መሀል ላይ ቁጭ አለ። እናንተ ማን ናችሁ? እንዳለቀ እኮ ሰው። ዛሬ እኮ የትግራይ ተወላጅ በሙሉ መሳሪያ ይዟል እኮ። ምክንያቱም ምግብ የለ፣ ስራ የለ፣ ምን የለ። ማሰብ ያለባችሁ ሁሉ እኮ ጦርነት ላይ ነው ያለው።
ማን ነው ገብቶስ ከተማውንስ ሀገሩን ክልሉንስ የሚያረባው? ማን ነው የሚጠይቀው? ለምንድን ነው? አትፍሩ፣ ጸልዩ። የኢትዮጵያ ሕዝብ ጸልዩላቸው። ይሄ የህወሓት መንፈስ ሃይማኖት የሌላቸው እነዚህ አውሬዎች ሃይማኖት የላቸው ሰይጣኖች ናቸው፣ ሰይጣኖች ናቸው። ስለዚህ እርግጠኛ ነኝ በቅርብ ጊዜ ውስጥ የትግራይ ተወላጅ የሆናችሁ ፍርሃታችሁን ገልጻችሁ ከውስጥ ትወጣላችሁ። No፣ የምንጠይቀው ነጻነት ከሆነ ከአማራው ወንድሜ፣ ከአፋሩ ወንድሜ፣ ከኤርትራዊ ወንድሜ ጋር ደም ተፋስሻ አይደለም። እናንተ እስቲ ተሳስታችኋል የሚል የሚጠይቅ ህዝብ የናፈቀኝ እሱ ነው። ፈለገ አባይ ለምን ተጣላ ከእናንተ ጋር? ለምንድን ነው እንደዚህ የጠላችሁ ፈለገ አባይ? ስለ ራሴ ላውራ። እኔ አገሬን በጣም ከመውደድ የተነሳ አንዳንዴ ቤተሰቤ ሁሉ ይመስለኛል፣ ቤት ውስጥ ያላችሁ ይመስለኛል። አንዱ ሚስቴ፣ ወንድሜ፣ አጎቴ፣ ልጄ ይመስለኛል። እፈራለሁ። መጣላታችሁ ያሳቀቀኝ ነበር፣ ያስፈራኛል። እለማመጥ ነበር። ገባችሁ? እለማመጥ ነበር። ግን ያለው reality you have to wake up። የትግራይ ህዝብ ያልተጣላው የለም። አሁን ያላጋጩት ያላላተሙት ድንጋይ የለም። እዚህ ጋር የሚሳደቡት ጨለምተኞች ናቸው። አይናቸው የታወሩ ናቸው። ጥያቄ አይጠይቁም። ማይካድራ ላይ ወደ 1300 ሰው ነው የጨፈጨፉት። ገና genocide ን የጀመሩት እነሱ ናቸው። ቀድመው ግን ለህዝቡ በጭንቅላታቸው ምን ከተቱ? ማይካድራ ወደ I think ወደ 2 o'clock ነው ያለቀው አይደለ? ጭፍጨፋው ለቀው ያን ከተማ ሲወጡ የዛን ዕለት በትግራይ ሚዲያ በምን የትግራይ ወጣት ህዝብ ተጨፈጨፈ ብለው ቀድመው ለቅሶ ጀመሩ። እዛ እኮ ያለው ለስራ የሄደ ከደቡብ ሁሉ የሄዱ ሰራተኞች ነበሩ። ምን ያክል መሰሪ እንደሆኑ እኮ ነው የምነግራችሁ። ህወሓት ያ ሁሉ አማራ ተወላጅ ተጨፍጭፎ እዛ ጋር ሬሳው ተቆልሎ አንዷ የትግራይ ተወላጅ 13 ሰው አድናለች ደብቃ። ያ ትዝ ትላችኋለች። ያ ሴትዮ አይታችኋል። እዚህ አንገቱ ላይ ፌሮ ላይ የተሰካበት አለ። ውሸት አይደለም የማወራው፣ እግዚአብሔር ፊት ነገ እጠየቅበታለሁ፣ ነገ እጠየቅበታለሁ። ውሸት አይደለም የማወራው። ደሙ ያልደረቀ እየተናገረ ቀድመው ለትግራይ ተወላጆች እንዲደርስ ያደረጉት ዜና ምንድን ነው? የትግራይ ተወላጆችን የፋኖ የሚባለው አራጅ አረደ። የኛ ሞት የኛ እልቂት ለነሱ እንትን ዘገባ ሆነ። በዜናው በምን የትግራይ ተወላጅ ተጨፈጨፉ? ደነገጥን፣ ግራ ገባን። እንደ እውነት የትግራይ ተወላጅ ነው የተጨፈጨፈው እንዴ? ማምታታት፣ መዋሸት፣ ማደናበር፣ ማሳበድ፣ ውሸት፣ ሐሰት፣ ሐሰት፣ ሐሳዊ፣ ሐሳዊ፣ ሐሳዊ ናችሁ እናንተ። በጠቅላላ እዛች መንደር ላይ የተጨፈጨፉት በጠቅላላ የአማራ ተወላጆች ነበሩ። 100 የማይሞሉ የሌላ ብሔር ተወላጆች ነበሩ። ለስራ እዛ አካባቢ ስራ ፋርሙ ምናምን የሚሰሩት። ውሸት ለምን? ከዛስ ምስክሮች ተናገሩ። ሬሳ ተቆጠረ። ቢላ ተሰክቶባቸው የተተረተሩት አሉ። የትግራይ ተወላጆች መሰከሩ። የኢትዮጵያ መንግስት ዋሻ አላችሁ፣ አምነስቲ ዋሻ አላችሁ፣ United Nation አወጣው፣ አንቀበልም። አያችሁ፣ ነውር ነው። Genocide የጀመረው ህወሓት ነው። እኛ ወደድንም ጠላንም UN ያወጣውን እንቀበላለን። እኔ UN ያወጣውን መግለጫ እቀበላለሁ። UN ያወጣው መግለጫ ምን ይላል? Genocide የተከሰተው አማራ ክልል ላይ ነው፣ ማይካድራ ላይ human right violation ነበረ፣ የሰብአዊ መብት ጥሰት ማለት ነው። እና genocide የተለያዩ ናቸው። ሰብአዊ መብት ስትጥስ ከተለያዩ ጋር ግንኙነት አላቸው የተባሉትን ሰዎች መግደል ነው። Genocide ስትል በብሔር መርጠህ መጨፍጨፍ ነው። ያለ ጥፋቱ፣ ያለ ምኑ፣ ያለ ቦታው መሳሪያ ይዞ ያገኘኸውን ወጣት የገደልከውን ሬሳ ሰብስበህ መጮህ አይደለም። ሰብአዊ መብት ጥሰት አድርገዋል። የኢትዮጵያም የኤርትራም ወታደሮች አድርገዋል። የህወሓትም አድርገዋል ተባለ። እውነታው ይሄ ነው። በመደፈር ዙሪያ የተደፈሩ ሴቶች አሉ ወይ? አዎ። ግን ቁጥሩን ተመልከቱ። ማስረጃው የወጣው ነገር ሌላ ሆነ። ምን ያክል የትግራይ ህዝብን እንዳሳበዱ ታያችሁ። ከዛስ 500,000 ሰው አለቀ ትግራይ አሉ። እኛ ራሱ ደነገጠ። ንጹሐን ተጨፈጨፉ። አንድ ሰው የቀረ የለም። ሐሰት ለተወሰነ ጊዜ ታቆይ ትሆናለች። እናንተ ሌላ ሁሉ ቢቀር የ UN ን ሪፖርት አንቀበልም ትሉናላችሁ። ታዲያ የማን ልትቀበሉ? እንግዲህ መድኃኒዓለም ይውረድ ለእናንተ፣ እንግዲህ ገብርኤል ይውረድ ለእናንተ። ታዲያ እናንተ እንድትቀበሉ ምን አይነት mentality ነው? እኔ ተገዳይ፣ እኔ ተበዳይ፣ ሁሌ እኔ አሸናፊ፣ እኔ ጀግና። ይሄ አሰልቺ ነው። ይሄ ነው ችግሩ ነው።
ይሄ ነው። እኛ እንደው ለመወገን እንኳን አላመቻለን፣ እንደው ለማዘን እንኳን አላመቻለን። ይሄ ነው። ይሄ ደግሞ ምን ያክል game ህዝቡ ላይ እንደተጫወቱ ነው። ጥላቻ፣ እብሪት፣ ውሸት መጥፎ ነው። ስለዚህ ዛሬም ማበስራችሁ ዜና፣ እኔ ፈለገ አባይ እንዲህ ጉሮሬ እስከምትጠፋ ድረስ እስከ መጨረሻው በሀገሬ ጉዳይ ከማንም ጋር አልደራደርም። በተለይ ደግሞ ይሄንን መሰሬ የሆነ ዓላማችሁን ይዛችሁ ከእናንተ ጋር አልቆምም። እርግጠኛ ነኝ ደግሞ እንደነ ሄርሜላ አይነት ልቡ ቀና የሆነ ወይ የተገለጸለት የበራለት ትግራዋይ ጥያቄ ጠይቆ ምናልባት ህዝቡ በቃን ብሎ I hope እነዚህን ሰዎች ከወንድሞቹ ጋር ይቀላቅላል። አይ ካላችሁ መገንጠልም ከሆነ ማስረግጬ የምነግራችሁ ነገር ህወሓት የሚባል እንደ ድርጅት ትግራይ ላይ ሆኖ መገንጠል የሚባል ነገር አይታሰብም። ይሄ ሁሉ ግፍ ተሰርቶ አብይ ተነጋግሮ ተስማምቶ ተፈራርሞ የሚባል ነገር የለም። አንተ እዚህ ሆነህ አትፎክር አትበሉኝ። እኔ ከሌን ግደሉ ከሌን ግደሉ እያልኩ አይደለም። This is what's gonna happen። ስለዚህ outcome ኡን አስቡት። ምንድን ነው የሚቀጥለው step ብላችሁ አስቡ። Okay እሺ፣ አዲስ አበባ በሺዎች የህወሓት ደጋፊ በየከተማው አሉ። ገባችሁ? እሺ ልበል እንደው የ F-22 Raptors የሚባሉ የአሜሪካ እንትን ጦር አውሮፕላኖች ገብተው ኢትዮጵያን ደብድበው ገባችሁ። ከዛስ ማን ነው ለእናንተ የሚገዛው? ማን ነው እናንተን የሚወደው የሚሰማው? አፋር ነው? አማራ ነው? ኦሮሞ ነው? ኤርትራ ነው? እስኪ ንገሩኝ። ስለዚህ ኢትዮጵያ ለዘላለም ትኑር። ሸዋሮቢት ውስጥ የገባ የህወሓት ታጣቂ የለም። ሸዋሮቢት ከተማ ውስጥ የተለያዩ መድፍ ጥይቶች እየመጡ ነበረ። ሚሌ አልተሞከረም። 15 13 ኪሎ ሜትር ከዛ በላይ ቀርቦ አያውቁም። በሚያሳዝን ሁኔታ ፎጣ ለባሽ ይለኛል። ቆይ እንደውም ስሰናበታችሁ ፎጣ ልልበስ፣ አንዴ ጠብቁኝ። ፎጣ ለብሼ ላውራ እስቲ። ዱቄታ ፎጣ ለባሹና ሽርጥ ለባሹማ አሳይተዋል። እንደዚህ ሆኜ ላውራ እስቲ፣ ፎጣ ለብሼ ላውራ። ዱቄታ እና ይሄን ይመስላል ያለው ነገር። ተግባብተናል። ዛሬ ደግሞ title ነው የሰጣችሁ። Title በ title ነው ያደረጋችሁ። ኢትዮጵያዊነት ይለመልማል፣ እናሸንፋለን። የሚያሳዝነው ግን ብዙ መስዋዕትነት እንከፍላለን። ብዙ ንጹሃን ይሞታሉ። ያሳዝናል። ለማይረባ ነገር ብዙ የደሃ ልጅ ይሞታል። ተግባብተናል። ውጤቱ ይሄ ነው። የዚህ ጦርነት መጨረሻ ይሄ ነው እንጂ የዚህ ጦርነት መጨረሻ ህወሓት የሚባል ኃይል አዲስ አበባ ገብቶ የበላይ ሆኖ መንግስት መርጦ ከዛ ኦሮሞ በዚህ ጋር ተገንጠል፣ ኦሮሞ ገና አምስት ስድስት ጥያቄ አለው እኮ። ከአፋር ያልተወራረደው ሂሳብ ይመጣል፣ ከሶማሌ ጋር፣ ከሲዳማ ጋር፣ ዙሪያውን ከሚኖረው ጦርነት እኮ ነው። በቃ ጦርነት እኮ ነው የሚያቀርቡልን። ማን ነው የሚገነጠለው በሰላም የሚኖረው በተሰመረው መስመር ማለት ነው? ማነገስ this is ridiculous። ከዛስ በቃ ሀገር ትግራይ ይመሰረታል፣ በሰላም እንኖራለን። Are you insane? We will never allow that. That will never happen. እንደዚህ ለማድረግ 40 ሚሊዮን አማራ መጥፋት አለበት። ሁላችንም መሞት፣ 100 ሚሊዮን የኢትዮጵያ ሕዝብ መሞት አለበት። ኒውክለር መሳሪያ አሜሪካን ኒውክለር ብሰጣችሁ ብቻ ነው። ምናልባት ኒውክለር ከተጠቀማችሁ ሊሰራ ይችላል። ሙሉ ኤርትራ መጥፋት አለባት። የኤርትራ ሕዝብ እንዴት ነው ያንን ማድረግ የምችለው? እስኪ ንገረኝ፣ እስኪ ንገረኝ። ስለዚህ ታዲያ የዚህ ጦርነት መጨረሻ ይሄ ከሆነ የትኛውም ኢትዮጵያዊ በዙሪያ በምስራቅ፣ በምዕራብ፣ በደቡብ የማይሰሙኝና የማይቀበሉኝ ከሆነ፣ ይሄን ያህል ጥላቻ ካላቸው በምን መልኩ ነው የዚህ ጦርነት የሚያልቀው ብሎ የሚያስብ ትግራዋይ ይጥፋ። እንደርሳለን፣ ደርሰናል፣ አልቋል ጦርነቱ፣ መደራደር የለም ይላል ጻድቃን። በንጋታው ደብረ ጽዮን ይወጣል፣ ለመደራደር በራችን ክፍት ነው ይላል። ከዛ ጌታቸው ረዳ ይወጣል። አስተማሪ ነው ጌታቸው ረዳ፣ ጀነራል ነው። ለምንድን ነው ጌታቸው ረዳ የሚመራችሁ እናንተ? አስተማሪ እኮ ነው፣ ተላላኪ እኮ ነው፣ መሳደብ ነው የሚያውቀው። ጌታቸው ረዳ እኮ ከአፋር ህዝብ ጋር ነው ያጋጫችሁ። ደብረ ጽዮን ነው ከአፋር ጋር ያጋጫችሁ። ጌታቸው ረዳ ከአማራው ጋር ነው ያጋጫችሁ። ተግባብተናል። ስለዚህ outcome ኡን የማውቀው ከሆነ እንደ ሰው ጭንቅላቴ ማሰብ መቻል አለበት። They will never let that happen። አራትና አምስት የሆነ የአማራ ባንዳና 1000 2000 የማይሞላ የኦሮሞ ባንዳ አጠገቤ ያለ ተብሎ መቶ ምናምን ሚሊዮን ምናምን ህዝብ እረግጣለሁ ብሎ ማሰብ፣ አጠፋለሁ ብሎ ማሰብ አይከብድም። እና እርግጠኛ ነኝ ጥያቄ እንደምታነሱ እርግጠኛ ነኝ። የሆነ ኃይል ከትግራይ እንደሚነሳ እርግጠኛ ነኝ። ያ ኃይል ሲነሳ ታዲያ አማራው፣ አፋሩ፣ ኦሮሞ ሁሉ ከጎኑ ሊቆም ይገባል። ምክንያቱም የምናድነው የሰው ኃይል አለ፣ የሚለወጥ የሰው ኃይል አለ። ብዙ የትግራይ ተወላጆች አሁን የፈሩት አሁንማ ያው ይፈራሉ። ይኸው ተመልከቱ፣ የህወሓት አምላኪዎች እችን ሳወራ እንዲህ ነው የሚንቀጠቀጡት። ይኸውላችሁ እንዲህ no, we never እኛ this is how we do it, we're saving people። አትፍሩ። ቀና ብለው ሲነሱ ቅስማቸውን አትስበሩ። እንጠራጠራቸዋለን፣ አናምናቸው ምናምን የሚል ነገር አታርጉ። Give it a try። በአንድ አይናችሁ ተኙ፣ አለቀ። እንደዚህ አይነት ኃይል ሲነሳ ጥገኛ የሚል ተደጋጋሚ ያለው ጥገኛ ማለት ምን ማለት ነው ከሚለው መነሳት እንችላለን። አሁን ጥገኛ የሚለውን ነገር ባብራራ ወዴት ይሄዳሉ? ለምን የኤርትራን ጦር አስገባችሁ ነው። የኤርትራ ጦር በዛ በኩል ያው በሚሳኤል ጋብዛችሁት ቢሆንም የመጣው የኤርትራ ጦር ባይኖር ኖሮ እናንተ ኢትዮጵያን ታሸንፉ ነበረ። ለምን? ከስድስቱ mechanized የሆነው army አራቱ እናንተ ጋር ነበረ። 213 ሺህ በላይ የታጠቀ ወታደር ነበረ። የኢትዮጵያ መንግስት መከላከያው በምስራቁ በምኑ እናንተ በፈጠራችሁት ህወሓት ባፈነዳቸው ቦምቦች፣ ተላላኪዎች፣ ገረዶች፣ አውሬዎች ታፍነን ነበር። ስለዚህ ሁለት ሀገር ሊያጠፋ የተነሳን ኃይል ሁለት ሀገር ቢወጋው ምን ችግር አለ? ትልቅ እንትን አይደለም እኮ፣ ምንም አዲስ ነገር የለውም። ይሄ በዓለም ላይ ክስተት ነው። እሷን ነው የምታነሱልኝ logic ብዬ ነው። የእናንተ መሪዎች ከግብጽ ጋር ተፈራርመው የለም እንዴ? የዛሬ 2 ዓመት ተኩል አይደል እንዴ ጌታቸው የተፈራረመው? አንድ ዓመት ተኩል ይቅርታ፣ አንድ ዓመት ተኩል ምንድነው የተፈራረመው? አባይን by full Egyptian supervision እንደሚቀጥል፣ እሱ ብቻ ሳይሆን ቤኒሻንጉልና area ያለው እንደ ክልል ተገንጥሎ በምዕራብ ነው በምን በኩል ያለው ከሱዳን አካል ጋር ሆኖ ከኢትዮጵያ ይገነጠላል። ከዛስ አባይ ባለቤትነቱን ሁሉ ያጣል። ንቀታቸውን ተመልከቱ። ንቀታቸውን እዩ። ይሄን እኮ ነው የተፈራረሙት። ዋሻው ይሄንን ጌታቸው ይሄንን አላደረገም አላለም። ይሄንን ነገር ገና ለገና ቤኒሻንጉልን ለመገንጠል እኮ ነው። ግብጾቹ ደግሞ ኢንቨስትመንት ኢንቨስትመንት በኢንቨስትመንት ንቀት ነው። እንዴት ነው የሚሆነው ይሄ? ስለዚህ ዛሬ ቪዲዮዬ ይዘት ምንድን ነው? የቪዲዮዬ ይዘት ምንድን ነው? የዚህ ጦርነት outcome ኡ የትግራይ ተወላጆች outcome ኡን አይታችሁታል ወይ? እውነት እንደው አዲስ አበባ ውስጥ 100,000 ከዛ በላይ ያለው ትግራዋይ መድፍና አድርጎ ሚሳኤል ይዞ ወጥቶ ድንገት አሜሪካኖቹ ባላቸው influence ሁሉ ብለው ከዛ ምንድን ነው የሚከሰተው ብላችሁ አስቡት። ምንድን ነው የምታገኙት outcome? በዚህ ሰዓት የኢትዮጵያ ሕዝብ በጠቅላላ አንቅሮ የተፋው አንድ አካል ቢኖር ጠላት ብሎ በአንድ ሐሳብ የተስማማበት ሀቅ ቢኖር ህወሓት ነው። የትግራይን ሕዝብ አይደለም። እስኪ ንገሩኝ። ስለዚህ ታዲያ what's gonna be, what's the outcome ምንድን ነው? ምን ሊሆን ነው ነው? ቢሳካስ ብለው እኮ አይደለም የሚያስቡ ያሉት በብዛት ሊሳካ ይችላል። አዲስ አበባን እንይዛለን፣ አብይን እንቀይራል። ማን አባቱ ነው አብይን የሚቀይረው? ማን አባቱ ነው አብይን የሚቀይረው? እኛ ኢትዮጵያውያን ነው ያወጡት፣ ኢትዮጵያውያን ነው የሚመልሱት። የምርኮኛ ዘር ላልከኝ እኔ እውነት ለመናገር አሁን እንደው ሌላ ነገር እንድናገር አታድርጉኝ። ምርኮኛ ዘር የምትለው ማንን እንደሆነ አላቅም። ብዙ ጊዜ ደርግን ትጠቅሱና በደርግ ዙሪያ ስታወሩ ደርግን ምርኮኛ ምናምን ታደርጉታላችሁ። የቀይ ኮከብ ዘመቻ ባይደናቀፍ ኖሮ አባቶቻችሁን ጠይቁ። እናንተ ደንቁራችኋል። ተራራ ያንቀጠቀጠ ምናምን ሰማይ ገለበጠ እየተባልክ ነው ያደግከው። የቀይ ኮከብ ዘመቻ ማለት የመጨረሻው ዘመቻ ነው። ደርግ ዲዛይን ያደረገው የመጨረሻ ውጊያ ነው። መንግስቱ ኃይለማርያም እናንተ እንዳላችሁት ኢትዮጵያን ክዶ ጠፋ አይደለም። እንዴት ከዚህ ተነስቶ ኬንያ አረፈ፣ ከኬንያ ኡጋንዳ ሄደ፣ ሌላ ታሪክ ነው። ሲጀመር መንግስቱ ኃይለማርያም አገሩን abandon አላደረገም። ሀቅ ከሆነ ታሪክ እንማማር በሌላ ፕሮግራም። አሻጥር ነበረ በአሜሪካን። ተመሳሳይ ነገር ኢትዮጵያ ላይ የሆነ ነው አሁንም። ይሄኛው ግን ፋራ አይደለም። ነፍሴ መስሚያው ጥጥ ነው። እዚሁ ነው የምሞተው፣ መስሚያ ጥጥ ነው ያለው። ከመንግስቱ ኃይለማርያም በላይ ይሄ ሰውዬ ግን ተቀባይነት አለው። አብይ መንግስቱ ኃይለማርያም አንቅሮ ነው የተፋው። የደርግ ወታደር ማለት አማራ ማለት አይደለም ጌታዬ። የደርግ ወታደርን የሰበረው ከእናንተ በላይ አማራው ነው። በወሎ በሸዋ አሁን በዚህ በሆሩ ወረኢሉ ላይ ናደውን ናደው የሚባል የደርግን ክፍለ ጦር ድራሹን ያጠፉት መንዞቹ አይደሉም? ወላዮቹ አይደሉም? እስኪ ንገሩኝ። በጅማ area በኩልስ ሱማሌው አይደለም፣ ውሸት አይደለም ማወራው። እናንተ እዚህ ጋር ውሸት የምትሉኝ ደንቆሮች ናችሁ። ታሪክ አንብቡ አቦ። እስከ መቼ ደንቁራችሁ ትቆያላችሁ? የተጻፈ ነው ማወራው፣ ማስረጃ አለ እዴ። በቃ ያላነበብኩት ነገር አይደለም ማለት እንትን አይደለም። ለእናንተ የተማረከ የለም ዱቄታም። አንተ እዛ የለም፣ ለአንተ አንተ የማረከው ያሸነፍከው ያንበረከከው ኃይል የለም። Credit ለመስጠት 17 ዓመት ላመናችሁበት አቋም እና ዓላማ ታግላችኋል። ደስ ይላል። እንደዚህ አይነት ነገር እኛም እንቀናለን። አብሮ መቆም በዓላማ ከእናንተ እንቀናለን። I think የኢትዮጵያ ሕዝብ አማራው፣ አፋሩ ይሄን እየተማረ እየመጣ ነው። አሁን እንቀናለን በእናንተ፣ እናደንቃችኋለን። ወያኔዎች በዚህ ለበጎ ግን ተጠቀሙበት። አገርን ለማዳን ለመመስረት ትውልድን ለማዳን ተጠቀሙበት። ስለዚህ መንግስቱ ኃይለማርያም አልሸሸም፣ መሸሽ አይደለም። በአውሮፕላን ሁሉ እንዲመታ ታዞ ነበር። መንግስቱ ኃይለማርያምን ለመምታት የተነሳ የጦር አውሮፕላን ነበር። በቤተሰብ ደረጃ ስሙን መጥራት የለብኝም። ህዝብ ሰው ነበር፣ አብሮት ተጓዥ ነበር። ያ ተሰርዞ እሱ ካረፈ በኋላ ኬንያ ወርዶ እሱን ያደረሰው አውሮፕላን እንኳን ወደ ዚምባብዌ አልወሰደውም፣ ተመልሶ ነው የመጣው። ስለዚህ ብዙ ነገር አለ። እናንተ እንዳላችሁት መንግስቱ ኃይለማርያም በቦርሳ ገንዘብ ይዞ ሸሸ፣ ውሸት ነው። መንግስቱ ኃይለማርያም ጋዳፊ በስሙ የሰጠውን 3 ሚሊዮን የዶላር ቼክ እኮ ለተስፋዬ ገብረ፣ ማን ነው ደህንነቱ? ተስፋዬ ገብረ ማን ነው ደህንነቱ የነበረው በደርግ ጊዜ? ለሱ እኮ ያን ቼክ ሰጥቶ የሄደ ነው። በሙስና ስሙ ሊነሳ የማይችል፣ በሌላ ነገር ሁሉ ስሙን አጥፉ። ኦሮሞ ነው by the way መንግስቱ ኃይለማርያም፣ አማራ አይደለም። እናቱ አማራ ናት፣ አባቱ ኦሮሞ ነው። Just so you know። በሙስና አንዲት ስሙ ተነስቶ የማያቅ፣ አንዲት ሳንቲም ነክቶ የማያቅ ታማኝ ሰው ነው። 3 ሚሊዮን ጋዳፊ በስሙ የሰጠውን ገንዘብ በጊዜው የደህንነት ዋና አዛዥ ለሆነው ያችን ብር እንኳን ሰጥቶ ነው የሄደው። ሻንጣ ሲይዛችሁ መንግስቱ ሀገሩን ጥቶ ሸሸ። No፣ ታሪክ አበላሻችሁ። አንዱ ትልቁ የህወሓት ችግር ታሪክ ማበላሸት ነው። የትውልዱን ጭንቅላት ሲያገማው ሲያጠነባው ታሪክ እያበላሸ ነው። እናንተ ያበላሻችሁት ታሪክ በኢትዮጵያ ልጆች ይስተካከላል። ታሪኮች ሁሉ ሲስተካከሉ ግን እኛን አብረውን የሚያኖሩ የበለጠ የሚያፋቅሩን እንጂ የሚያጣሉን አይደሉም። በአጼ ሚኒሊክም በአጼ ዮሐንስ በሁሉ፣ ምክንያቱም አብረን የሞት ነው ኢትዮጵያውያን። ለብቻው credit የሚወስድ የለም። ተግባብተናል። ስለዚህ የምርኮኛ ልጅ ላልከኝ ማን ነው እናንተ ጋር የተማረከው? በባሌም በዚህ በደቡብ ምዕራብ፣ በሰሜን ምዕራብ፣ በወረ ኢሉ አሁን ባለው በዚህ አሁን በሚዋጉበት ቦታ መንግስቱ ወጥቶ ሲናገር እዚህ ይላችኋል። እንዳላበላው እንዳልቆፈረለት በዚህ በሰሜን ሸዋ እየወጣ ገበሬው ከትክቶ አይደለም እንደ የጨረሰው ወታደራችንን። ከእናንተ ጋር ያልተዋጋ ኢትዮጵያዊ አልነበረም። ከሃዲዎች ከሃዲዎች አዝሎ ነው የኢትዮጵያ ሕዝብ ያስገባችሁ እንጂ ጀነራሎቹ ባይክዱ ያ ነገር አትፍሩ፣ አትፍሩ። እውነት ነው የማወራው፣ አልዋሸውም። ማስረጃ ከፈለገ ወላ ስታሊን ወላ TMH ላይ ከዚህ በፊት ጋብዛችሁን TMH ላይ ቪዲዮ አለኝ አይደለም፣ በሀገር ጉዳይ ነው ያወራሁት። ጋብዙኝ ድጋሚ በዚህ ዙሪያ በማስረጃ እናንተን debate ላድርግ በማስረጃ፣ anytime invite አድርጉኝ። አይደለም የቀይ ኮከብ ዘመቻ እንዴት ተበላሸ፣ እንዴት ቆመ ምናውቀው ጉዳይ ነው። እልቂት ይነሳል። ወታደሩ ሙሉ ለሙሉ ተጠሪነት ታዛዥነት ነበረው ለመንግስቱ ኃይለማርያም። በዚህ ሁኔታ ያኔ እነ ብአዴንም በለሳ አካባቢ ያቺ የነ ተፈራ ዋልዋም group ሲነሳ ብዙ ብዙ ነገር መንግስት ደርግ ለመውደቁ ሙሉ የኢትዮጵያ ሕዝብ ነበር አንቅሮ የተፋው። ኢህአፓ ተባለ፣ ቀይ ኮከብ ተባለ። የቀይ ኮከብ ዘመቻ ለማታውቁ ሰዎች ሁሌ በታሪክ ሲያበላሹ ቀይ ኮከብ ዘመቻ ምን ይላሉ? ደርግ ኢትዮጵያውያንን የጨፈጨፈበት አይደለም። የቀይ ኮከብ ዘመቻ ማለት ነጭ ኮከብ ዘመቻ የሚባል ነበር። የኢህአፓ movement፣ ኢህአፓዎች ከዛ ከህወሓት ጋር እጅ ለእጅ ሆነው ብዙ የደርግ ካድሬዎችን የገደሉት ማለት ነው። አንደኛው አጎቴ ነው፣ የኔ አጎት። በዚህ አጋጣሚ ልንገራችሁ፣ ኢህአፓ እነዚህ ሰዎች የተለያዩ የደርግ ወታደሮችን የደርግ አመራሮችን መግደል ጀመሩ። ኢህአፓ ነጭ ሽብር ይባላል። ከዛ ደርግ ደግሞ counter attack ሲያደርግ ነጭ ሽብሮችን ለማጥፋት ቀይ ሽብር። አሁን የሆኑ መጽሐፎች ላይ ቀይ ሽብርን ምን ብሎ ይገልጹታል? ኢትዮጵያውያንን ዘሮችን ለማጥፋት የገደለበት ደርግ አይደለም። ደርግ attack ያደረገው ኢህአፓን ነበረ። ነጭ ሽብር መጀመሪያ መጣ፣ ከዛ ቀይ ሽብር ቀጥሎ መጣ። ይሄ ነው ያለው ታሪክ፣ ይሄ ነው። እናንተ የማረካችሁት የምርኮኛ ልጅ ምናምን ማንን ነው የማረካችሁት? እንደዛ አይነት የምትሉት አይነት ታሪክ አልተከሰተም። ስለዚህ ያደረጋችሁትን ጀግንነታችሁ 17 ዓመት መታገል ከሆነ ትግሉ የተጀመረው የኤርትራ ነፃ አውጪ ጀባሃ መጣ። ከዛ ጀባሃን ሻቢያ ተቀላቀለ። ሄዶ ሻቢያ ጀባሃን አጠፋ። ሻቢያ እናንተን አጠናከረ፣ እናንተን አስታጠቀ፣ እናንተን ያዘ፣ አብራችሁ ገባችሁ። መላው የኢትዮጵያ ሕዝብ ደርግን አንቅሮ ተፋው። ሞት በሞት ሆነ።
በተለይ የነጭ ሽብርና ቀይ ሽብር የተባለ ነገር አገሪቷን አዘቀጣት። ሰውየው 17 ዓመት ሙሉ ጦርነት ብቻ ነው። አገሩን በመውደድ መንግስቱን የሚደርስ መሪ የለም። እውነት እንነጋገር ከተባለ የለም። እውነት እንነጋገር ከተባለ እናንተ ያገማችሁ ታሪክ እንደገማ አይቀርም። ትውልዱ ማወቅ ያለበትን ነገር ጊዜው ሲደርስ ያውቃል። ስለዚህ እነዚህ ነገሮች ታክለው ነው የደርግ መንግስት መውደቂያው የተፋጠነው። አልዋሻሁም፣ ማስረጃ አለ። እኛ የጻፍነው ታሪክ አይደለም፣ ነጮች የጻፉት ታሪክ አለ። አሜሪካኖቹ ተናግረውታል፣ እነሱም መስክረውታል። የተደበቀ ነገር የለም። እውነት እናውራ ከተባለ እውነት እናውራ። እንደናንተ ግን ደንቆሮ የሆነ ትውልድ ሁሉ የሚመስላችሁ ከሆነ፣ የእናንተን ብቻ ፕሮፓጋንዳ እንዲያሰራጭ ከሆነ፣ እዛ እነ ደሩዛ ሀረሩ ለማኞች አሉ አይደል? የእናንተ ለማኞቻችሁ አሉ አይደል? አንድ ሰዓት ስራ ሰርተው የማያውቁ እነሱ ጋር ሂዱ። ፈለገ አባይ ጋር reality ነው የምናወራው፣ ያለ ማስረጃ አላወራም። ስለዚህ የኢትዮጵያ ታሪክ ባጭሩ ይሄን ይመስላል። በዚህ ሁኔታ ሰውየው ከሀገር እንዲወጣ አደረጉት። ከወጣ በኋላ ካዱት። አትመለስ፣ እልቂት ነው። እንደዚህ አይነት asylum እንሰጥሃለን። አንተ ከተመለስክ ጦሩ እርምጃ ይወስዳል። አስመራ ላይ የሰፈረ ነበረ፣ በደቡብ ምዕራብ ነበረ፣ እልቂት ነው፣ ምንም ተስፋ የለህም ብለው እስከ ዛሬ ድረስ ምንም አይነት ተስማምተው እንዲወጣ አደረጉት። ይህን ስናገር ጀግና አይደላችሁም እያልኩ አይደለም። ጀግንነት ለእኔ በዓላማ መቆም ጀግንነት ነው። ጀግኖች እኮ ጀግንነት አላችሁ። ግን የእናንተ ጀግንነት ሌላ መለኮታዊ ከሌላ ኢትዮጵያ የተሻለ ማንነት አይደለም ነው። የእናንተ ጀግንነትና እዚህ ፊጥ ብላችሁ አናታችሁ ላይ ዛሬ አንዱን አህያ፣ አንዱን ደደብ፣ አንዱን ስነ ልቦና እንደዚህ ነጭ አራችሁን ያራችሁብን ይሄ ሁሉ ውለታ የዋለላችሁን ህዝብ ስለረሳችሁት ነው። ተግባብተናል። ከዛ ግን ህወሓት የተጠቀመው ነገር ህዝቡን በሙሉ አይምሮውን አንተ ፋራ ነገር ነህ እንዴ ትግራይ አክሱም የምትባል ምርኮኛ አትበለኝ። በቃ ታሪክ እየነገርኩ እኮ ነው። ደንቆሮ አይነት ዛረብ በትግርኛ አላወራም እኔ አማርኛ ነው ማወራልህ ታሪክ ነው። ጆሮአችሁ ጥጥ ወትፈውባችኋል እንዴ ካድሬ? ማወራው ታሪክ ነው። Refer አድርግልኝ ከምን የት ልሂድ ካልከኝ ልንገር፣ ሄዳ አንብብ። እዛ ምርኮኛ አንፈልግ ዱቄት በባዶ ሜዳ ነው ከበሮ እየደለክ የገባው። ታሪኩ ይሄ ነው። ስለተዋጋችሁበት credit ኣችሁን ከሆነ ለሻቢያም ለወያኔም credit ሰጣለሁ። ለምን 17 ዓመት ላመናችሁበት ዓላማ ጫካ ሆናችሁ ተዋግታችኋል። ህዝብ ሲጠላ ግን እንዴት እንደሆነ በተግባር አይታችኋል። ህዝብ ሲጠላ በ2 ዓመት ያልቃል። ለዛ ነው የደርግ መጨረሻ ወዲያው ያለቀው ህዝቡ ሲጠላው ነው። ህዝቡ ሳይጠላው ሲያምነው በፊት 17 ዓመት ፈጅቷል። ህዝብ ሲጠላው ግን በዛች በ6 ወር ውስጥ አለቀለት ደርግ። በቃ ገባችሁ አዲስ አበባ ምናምን ጅማ everywhere። ስለዚህ በህወሓት የታየው ይሄ ነው። ህዝብ ሲጠላ ቀጥታ በአራት ባስና በሁለት አውሮፕላን ወደ መቀሌ ማለት ነው። ስለዚህ ህዝብን መናቅ መጥፎ ነው። አየሎ ማርያምን ይላል፣ ወደ ህዝብ የተኮሰ ጥፋቱን አፋጠነ። ወደ ህዝብ ከፈታችሁ ያን ጀግና የገደላችሁት እናንተ ናችሁ። ህወሓት ነው by the way አየሎ ማርያም የገደለው። ሌላ ጊዜ እነግራችኋለሁ ታሪክ። በጠቅላላ የእነሱ በቃ አገር ወዳድ የሚባሉ አመራሮቻቸውን በሙሉ የገደሉት ህወሓቶች ናቸው። ጭምልቅ በደም የተጨማለቀ ማንነት ነው ያላቸው በሙሉ። እግዚአብሔርን ነው የምላችሁ። መለስ ዜናዊ ሳይቀር እንደዚህ የሚባል ነገር አለ ታሪክ። እርግጠኛ አይደለሁም የመለስ anyway፣ ምክንያቱም እሱም ቢሆን ወደ መጨረሻው አካባቢ ይሄ BPR አለ፣ ወጣቱን መሰብሰብ ጀመረ። Idea ውን ወደ መቀየር እየሄደ ነበር እሱ ራሱ። Anyway፣ ወደማላውቀው ታሪክ ውስጥ መግባት አልፈልግም። የምርኮኛ ልጅ የሚል ነገር ካሁን በኋላ እዚህ ጋር ባይ ፋራ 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 ነው የምልህ። እዛ ምርኮኛ አንፈልግ ዱቄት። ደርግ ማለት አማራ፣ ኦሮሞ ጀነራሎቹ ራሱ እንዳለ ኦሮሞ፣ አማራ፣ ትግሬ ምናምን እኮ ነበሩ። ገባ? እናንተ ደርግ ሲባል አማራ ነው። አማራ ትሉና እንዴ አማራ አማራ ብላችሁ ልታል እኔ እንዲህ መፍራት እኮ ነው ይሄ። የምትፈሩትን እኮ ነው የምትንቁትና ሁሌ ስሙን የምትጠሩት by the way የምትፈሩትን አካል ነው። ስለዚህ ደርግ ማለት ብዙ ኤርትራውያን እንኳን አያውቁም ይሄንን ጉዳይ። አማራ የሚመስላችሁ አይደለም። የደርግ ዋና መሪ እንደውም ኦሮሞ ነው። መንግስቱ ኃይለማርያም ኦሮሞ ነው። ኦሮሞ ነው። ገባችሁ? አንዳንድ ኤርትራውያን እና አንዳንድ የትግራይ ተወላጆች ይሄን የማታውቁ ካላችሁ፣ ወታደሩ ደግሞ በውስጡ ኦሮሞ፣ አማራው፣ ትግሬው፣ አፋሩ፣ ቤኒሻንጉሉ ይሄ ነው ታሪካችሁ። እና እዛ ሄደ ምርኮኛ አንፈልግ፣ ምርኮኛ አንፈልግ። እኛ መስሚያችን ጥጥ ነው። ኢትዮጵያ ለዘላለም ትኑር። ቀና በል እስከ መጨረሻዋ ጠብታ እስከ መጨረሻዋ ድረስ አገርህን ለመጠበቅ ተዘጋጅ። ይሄ በምትሰማው ቅራቅንቦ ዜና ሁሉ ሐሞት የፈሰሰ መከላከያውን ማንጓጠጥ፣ መንግስትን ማንጓጠጥ መላ አይሆንም። ሌላ አክቲቪስት ደግሞ እዚህ በየመንደሩ እየወጣ መሪ በመስደብ አመራር በመስደብ የምታመጣው ነገር የለም። የአማራ አክቲቪስት ነኝ፣ የኦሮሞ አክቲቪስት ነኝ። አማራም ኦሮሞም እናንተን አይፈልጋችሁ። አማራ የሚፈልገው ወርዶ የሚዋጋለት ብቻ፣ እዛ ሆኖ ባለስልጣን የሚሰድብለት አይፈልግም። ማንም እዛ ያለው ፋኖዎች የምጠይቃቸው አሁን እኔ ወደዛ ነው የሚለው፣ get outta here ነው የሚለው፣ አይፈልግም። ወርደ ተዋጋልኝ። በየመንደሩ በየምኑ በየጥሻው እየሞትኩ ነው። ተግባብተናል። ኦሮሞም እዚህ ቁጭ ብለህ free ኦሮሞ EPLF ምናምን የምትለው አይፈልግም። ወርደ በተግባር። ስለዚህ የዛሬውን ዝግጅቴን ጨርሻለሁ። ኢትዮጵያ ለዘላለም ትሙት ትኑር። ኢትዮጵያ ለዘላለም ትኑር። እኔ ልደፋ ከኢትዮጵያ በፊት። አይዟችሁ፣ አትሰዳደቡ። በየፔጁ እየሄዳችሁ እዚህ መጥቶ ይሳደቡ፣ ችግር የለም። ቆፍጠን በሉ፣ እርዱ። ደግሞ የመጨረሻ መልእክቴ ኢንስታግራም ላይ ፔድሮ የሚባል ልጅ follow አድርጉና በሚገርም ሁኔታ አንድ page ከፍቷል። እርዳታ እያሰባሰበ ነው። ሶስት የተሰብስበን 42,000 ዶላር አዋተናል። ያ ነገር ለተፈናቃዮች ነው የሚሄደው እና ያንን መርዳት አለባችሁ። ትላንትና እዚህ message ላይ ሳይ ስለ GoFundMe ውን post አደረገው ለማኞች ምናምን ይሉኛል። እና ልመና በእናንተ ብቻ ነው የሚያምረው። በነገራችን ላይ እናንተ ስትለምኑ ነው የሚያምረው ልመና። ልመናም style አለው አይደለም? ልመናም ዘር ይመርጣል አይደለም? 2 ዓመት ሙሉ የለመናችሁትን ገንዘብ አይደል መሳሪያ የገዛችሁበት እንዴ ተራበ እያለ እንዴ? ቆይ በልመናውም በቃ ከእናንተ በታች ሆነን በጦርነቱ እሺ በቃ ከእናንተ ጀግኖች። ስለዚህ ልመናም የእናንተ ነው። ለጊዜው ልመናን ከእናንተ ወስደናል፣ እኛም እንለምናለን። ስለዚህ በአቋም ህዝባችሁን እርዱ፣ donate አድርጉ፣ ገንዘብ ስጧቸው። በፈለጋችሁት group ተደራጁ። በወሎ በሉ፣ በአፋር በምን you need to help your people። ምግብ ግዙና ላኩ በኮንቴነሮች። እኛ ወደ አፋር ወደ ሶስት ኮንቴነር organize አድርገናል። አንድ ሄዷል፣ ሁለቱ ይቀራል። አሁን ደግሞ እንደ አዲስ ፔድሮ የሚባል ልጅ የከፈተው page አለ። እዛ ላይ ሂዱ። አንተ ሳትሄድም ወይ? አልሄድም። ማን ይቀር እዚህ ጋር? የእናንተ 80% ጦርነቱ ሚዲያ ላይ አይደለም የምትዋሹት፣ በሚዲያ የምታደናግሩት፣ በሚዲያ በፎቶ አይደለም የምትዋጉት። ታዲያ እኛ እናስፈልጋለን። ዋናው battle እኮ ያለው እዚህ ጋር እኮ ነው አይደለም እንዴ? ለምንድን ነው ሄጄ የምዋጋው? ስንቴ ልዋጋ ለዛች ሀገር እኔ ስንቴ እየነዳው አይደለም ቆሜ ነው የማወራው። እና እንደዚህ በተግባር ደግሞ ጨላ ልቀቁ ማለት ነው። እነሱ የወር ደሞዛቸውን ሁሉ ነው ለ TDF እያሉ ሲረዱ የነበሩ 400፣ 500 ዶላር፣ 600፣ 1000 ዶላር የሚረዳ ልጅ ሁሉ አለ። By the way ድሮ ነው የጀመሩት፣ እኛ ስለማናቅ ነው። ረጅም ዓመት በፊት የትግራይ ልማት ብሎ መብታቸው ነው። ሁሉም ክልሉን ማልማት መብቱ ነው፣ መጥፎ ነገር አይደለም። ስለዚህ ጨላ ደግሞ ልቀቁ፣ ቋጣሪ አትሁኑ። በያላችሁበት እየተሰበሰባችሁ ህዝባችሁን እርዱ። ቂጣችሁ ስር እዚህ ገንዘባችሁን እዚህ ወሽቃችሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። ደሃ ናት ኢትዮጵያ፣ ገንዘብ የለም፣ فلوس የለም። እርዳታ እየከለከሉ ነው እነዚህ ፈረንጆቹ። ሀገሪቷ ላይ ጫና እያደረጉ ነው፣ በረሃብ እየቀጡት ነው። ስለዚህ ታዲያ የእናንተና የእኛ ኢትዮጵያዊነት በምንድን ነው? አንተ ረድተሃል ወይ? እንደው ብዙ ገንዘብ ረድቻለሁ እኔ ከአቅሜ በላይ። እንደውም አሁን ደሃ ነኝ። ድሮ ሀብታም ነበሩ። በደንብ እየረዳው ነው እኔ። ገባ እና እርዱ፣ ገንዘብ ልቀቁ በደንብ አንድ ላይ በ group እየሆናችሁ በልብስ እያሰባሰባችሁ መድኃኒት ገባችሁ? መድኃኒት ማለት እየገዛችሁ አገራችሁን በገንዘብ ወደፊት ይሄ ነገር ሲያልቅ ብዙ አገሮች እኛ ላይ ጫና ያደርጋሉ። ህዝባችን ችግር ይገጥመዋል። ያኔ ከደሞዛችን መላክ መቻል አለ። ኦሮሚያ፣ አፋር፣ ቤኒሻንጉል ሁላችንም ችግር ይገጥመናል። ምክንያቱም ገንዘብ እየሰጡ አይደል ድሃ ያደረጉን። ገባችሁ? ገንዘብ እየሰጡ አይደል? አሁን ያንን ስለሚወስዱብን በደንብ ለመስዋዕትነት ተዘጋጁ። ብዙ ወጪ ማውጣት ይጠበቅብናል። ብዙ እርዳታ ማድረግ ይጠበቅብናል። ገባችሁ? ብዙ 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 ብዙ። ስለዚህ ለእንደዚህ እንደዚህ አይነት ነገር ላይ አድርጉ። ኢንስታግራም ላይ ፈልጉ። የፔድሮ ፔድሮ ኤል ፔድሮ ነው ፔጁ። እዚህ ከታችም share አደርግላችኋለሁ፣ አድርጌዋለሁ። ፈልጉት። በራሳችሁ group እየፈጠራችሁ በያላችሁበት በምትፈልጉበት ቦታ ላይ ገባችሁ? በምትፈልጉበት ቦታ እንደዚህ እያደረጋችሁ ህዝባችሁን መርዳት ከእናንተ የሚጠበቀው። አንዲት ከተማ ተያዘች ሲባል ቅስማችሁ ስብር፣ መንግስትን መስደብ፣ መከላከያው የት ሄደ፣ ለምን አባቱ አፈገፈገ፣ ሌላ ከተማ አስለቀቀ ሲባል እምቦር ተጋዳ ላይ የምትሉ ከሆነ ለኢትዮጵያ ምንም እያደረጋችሁላት አይደለም። Help help እስከ መጨረሻው ድረስ ነው የምንሄደው። የፈለገ ነገር ይሁን፣ የፈለገ ዜና እንስማ፣ እስከ መጨረሻው ነው የምንታገለው። I hope ብዙ የትግራይ ተወላጆች ወጥተው በቃን ይላሉ ብዬ ከፍርሃት ከተጫነባቸው ጫና፣ ሞፈር፣ ቀንበር ይወጣሉ ብዬ አስባለሁ። በባይደን መታመም አትደንሱ። አሜሪካ ነው ችግራችን፣ ከአሜሪካ እንጂ ከባይደን አይደሉም። አሁን የሚመጣውም አገዛ አትዘናጉ ለማለት ነው። አዲስ እሱ ቢሞት የሚመጣው ራሱ ኢትዮጵያን ይጥላል። ኢትዮጵያ ለዘላለም ትኑር። እኔ ኢትዮጵያዊ ነኝ። እኔ ብሔር ቀበሌ የለኝም ጌታዬ። ኢትዮጵያዊነት ትልቅ ከባድ ጉልበት፣ ከባድ ጡንቻ ኢትዮጵያዊነት ነው። ተግባብተናል። እና የክብር ስሞች አትስጡኝ። ነፍጠኛ ምናምን አትበሉኝ። ጀግና ማለት ነው ነፍጠኛ። እኔ ጀግና አይደለሁም። ሄጄ ስዋጋ የፈለጋችሁትን ስም ስጡኝ። የክብር ስም ለእኔ አይገባኝም። ወዳችኋለሁ። አብሽር። ቻው።